ተመልሰናል። የተወዳችሁ ተመልካቾቻችን፣ የምንገኘው በውቢቷ ሀላባ ቁሊቶ ከተማ ሰማይ ስር ነው። እጅግ በጣም ከተከበሩ አንድ ትልቅ ሼህ ጋር መዲና ሰማይ ስር ደግሞ ልንሰራ መተናል። ሁሴኖ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ምክንያቱም ወደ ፕሮግራሙ ከመግባታችን በፊት ያወጋናቸው ነገሮች ዛሬ ቱባ ታሪክ ይዘን እንመጣለን፣ ተመልካቾቻችንን በጣም ሊያስደስት የሚችል የሚል መንፈሴ እየነገረኝ ነው።
በእውነት እንደዛ ነው። ኢንሻአላህ ደስ ብሎናል ሼህ ስላገኘንዎት።
ማሻአላህ።
አላህ ሀያቶትን ያርዝምልን።
ባረከላሁ ፊኩም።
ከእርሶ ጋር በሚኖረን ቆይታ ከልጅነት ጀምሮ ሀላባ አካባቢ የነበሩትን የቂርአት ሂደት ይነግሩናል። ከዛ በኋላ በሚገርም ሁኔታ ደግሞ ከሀገር ወደ መምለካ ሄደዋል። የገረመን ታሪክ አለ እዚህ ውስጥ። በመርከብ ነው የሄዱት። ከዚህ ቀጥታ እስከ ምጽዋ የሄዱበት አጋጣሚ፣ ከዛ በኋላ ደግሞ ባህር እንዴት እንደተሻገሩም እናውጋለን። መዲና ዩኒቨርሲቲም ቆይታ ነበሮት። መዲና የነበሮት ቆይታ ውስጥ የሚያስታውሷቸው በጣም በርካታ ነገሮች ነበሩ። ወደዚህ እንዴት እንደተመለሱ፣ ወደ ሀገር ቤት ከተመለሱ ደግሞ በኋላ በጣም ብዙ የመስጂድ ግንባታ ላይ ትልቅ ታሪክም እንዳላቸው እንግዲህ ነግረውናል፣ በእሳቸው ዙሪያ ያሉ ወንድሞቻችን። ተማም፣ ስለተገናኘን ደስ ብሎናል ሸኻችን። በመተዋወቅ እንጀምር። ማንን በል ስሞትን?
እኔ ሀጅ አብዱራህማን ኢብራሂም አንጃጆ ይባላል።
ሼክ አብዱራህማን ኢብራሂም አንጃጆ።
አንጃጆ።
መርሐባ።
እዛ በአረብ አገር ያለው ጊዜ ኢብራሂምንም ኢብራሂም ትቶ አንጃጆ ይላል። አብዱራህማንንም ትቶ
አረቦቹ ናቸው።
ልዩ ስለሆነ ነው። ልዩ ናት።
አዲስ ነገር ስለሆነ።
አዎ፣ ምን ማለት ነው ግን አንጃጆ? ምናልባት ትርጉም አለው በሀላብኛ?
አንጃጆ ማለት በወላይትኛ ምርቃት ማለት ነው።
በወላይትኛ?
በወላይትኛ።
ከምን ጋር ተገናኘ? አያቶ ወላይታ የነበሩ ናቸው።
ሀዲያ ውስጥ ድንበር ነው ወላይታዎች።
ስለዚህ አያቶ ወላይታ ነበሩ ማለት ነው።
ድንበር ላይ ነው የነበሩት። ተማም።
ልጅነቱን ብናገኝ ብናውቅ ደስ ይለናል። የት ቀሩ? የት ተወለዱ?
እኔ የተወለድኩት በአሁን ጊዜ ባዳዋቾ፣ ምስራቅ ባዳዋቾ የሚባል ወረዳ ነው። አሁን ሀዲያ።
ሀላባ ውስጥ? ሀዲያ።
ሀዲያ ዞን ውስጥ ነው። ሀዲያ እኮ ከዚህ ከሀላባ ቀጥሎ ነው። አንድ ነው፣ ድንበር ነው። ሀዲያ ውስጥ ነው። ባዳዋቾ፣ ምስራቅ ባዳዋቾ ውስጥ ነው የተወለድኩት። የተወለድኩት ደግሞ ወደ 1933። እንግሊዝ ሊገባ ነው።
ጣሊያን ነው እንግሊዝ? ጣሊያን ጣሊያን ሊገባ ሲል።
ውስጥ። እንግሊዝ ሊገባ፣ እንግሊዝ ጣሊያን ሊወጣ።
እንግሊዝ ሊገባ። አዎ፣ ጣሊያን ሲወጣ እንግሊዝ አይደል ኃይለ ሥላሴ ተከትለው የመጡት?
33 ላይ። የሚገርም ነው።
3 ወር ነው 4 ወር አለኝ አሉ በጣሊያን ውስጥ።
አሁን 83 አካባቢ ነው ማለት ነው።
እድሜዎት ማሻአላህ።
ማሻአላህ ብለናል።
እንግዲህ ረበና የጠውል ዑምረክ ኢንሻአላህ። በጣም
መርሐባ።
ከዛ ወደ 7 6 ዓመት አካባቢ፣ ከዛ ወደ 38 ቅርአት ጀመርኩ።
በ5 ዓመቱ።
በ5 ዓመቱ።
በ5 ዓመት።
መርሐባ።
በጣም በልጅነት ነው ጀመርኩት። አጎቴ ልጅ ሼህ አብዱለጢፍ ተብሎ፣ በኋላ ሀጅ ማርጎ ሀጂ አብዱለጢፍ ተብለዋል። እሳችሁ አባቴ በጣም ዑለማውን ያከብራል፣ ይወዳል። በጣም ደግሞ የወንድማቸው ልጅ ነው። እሱን ይህንን ልጅ ወስዳ የቅርአት ቦታ አድርስልኝ ብሎ ሰጥቶ፣ እሳቸው የራሳቸው ደግሞ ይሄ ለእኔ ሼክ ሆኖ ኡስታዝ ሆኖ ያስቀሩት ሼክ አብደላ ይባላሉ። አባታቸው ሼህ ሀቢብ ነው። እሳቸው ሼህ አብዱለጢፍ በሼህ ሀቢብ ቀርተዋል። ለዛ ልጃቸው ደግሞ ሼህ አብደላ ያስቀራሉ። ያንን ጊዜ የኛ ጊዜ እዛ ወስደው ሼህ አብደላ ደረሱን።
የት አካባቢ ነው?
ቅረንሶ ይባላል። እዚህ ማዶ ሀላባ ውስጥ ነው።
ሀላባ ውስጥ ነው።
ሀላባ ውስጥ ነው።
ስለዚህ መጀመሪያ ለቂርአት የወጡት ወደ ሀላባ ነው።
ወደ ሀላባ።
ከሀዲያ ወደ ሀላባ መጡ።
አሁን ያለንበት ከተማ
አንድ ቀበሌ ነው። ቅርብ ለቅርብ ነው።
እሺ፣ ጥሩ።
እና እዛ ደረስኩ። እዛ ቀራው ጀመርኩ። አንድ አመት አልሞላሁም። በዛ ያኔ በልጅነት ድሮ ይሄ ኮሶ ይጠጣል አይደለም? ይሄ ኮሶ በጣም ይጎዳኛል።
ይመራል።
ይመራል ይባላል። እሺ።
ለዛ እናቴ ፈርታ ኮሶ ለመጣጥ እኔ ጋር ይምጣ ብላ አስወሰደችኝ። ከሄድኩ በኋላ ያ መጀመሪያ የወሰደኝ ሰውየው ሼክ አብዱለጢፍ የራሳቸው ሁለተኛ ተመልሼ እሳቸው ኡስታዞ ጋር ማሄድን ከለከሉ። እሳቸው ራሳቸው አስጀመሩ። ያኔ እኔን ሲከልክሉ እኔ ብቻ ነበርኩ።
እኔን እሳቸው የራሳቸው ጋር ካስቀመጡ በኋላ በቃ ደረሳ ማሻአላህ ልጆች ተፈራ መጡ በብዛት።
መጡ።
እኔ ደግሞ ትንሽ መጀመሪያ ስለጀመርኩ ደግሞ ለእነሱ ኡስታዝ ሆንኩ ለልጆች። በዛ ሁኔታ እየቀራው እየቀራው አለው እያለው ግን ወደ ማስቀራት ወደ ኃላፊነት ብቻ ሆኜ የራሴን ትንሽ መሄዳ ትንሽ ወደ ኋላ ቀራ። አዎ ወደ ኋላ ሲቀር አሁን አባቴና አንዳንድ ሰዎች አዩና አይደለም እዚህ መቀመጥ የለብህም ወደ ሌላ ጋር አላባ ውስጥ መሄድ አለብህ ተብሎ እዚህ መጃ የሚባል ቦታ አሁን እዚህ አላባ ሼክ አወል ኡስማን የሚባሉ ሰውዬው አሉ። የእሳቸው አጎት ሼክ ሙሐመድ አብዱልአዚዝ፣ ሼክ ሙሐመድ አብዱልአዚዝ የሚባሉ ሰውዬው ነበሩ። እሳቸው ጋር ነሻጣ አላ ቅራት በኃይል እሳቸው ጋር ሄድኩ። እሳቸው ጋር አንድ ዓመት እንደዚህም ተቀመጥኩ። በቃ እሳቸው ጋር እስከ መጨረሻ ጨረስኩ።
ምን ድረስ ሄዱ? ቂራአት?
ጨረሱ።
ቁርአንን ጨረስኩ።
ቁርአን ብቻ ነው?
30 ጁዝ ጨረስኩ።
እሺ።
ከዛ ከጨረስኩም ትንሽ በዛ በመሃሉ ልጅነትም ስላለኝ ተጎላላው። እስኪ ኪታቡን ሳይጀምር አይ ጨዋታ ሳይሆን ዑለማዎቹም ከዑለማዎቹም ተከትሌ ከነሱ እየሄድኩም ትንሽ ቆየሁ።
ጨዋታ ጀመሩ።
ከቆየሁ በኋላ አሁንም አባቴ አሊም ደግሞ ያኔ ሼክ ሳልሕ የሚባል ሼክ ሳልሕ ሰዒድ ሪጃቶ የሚባሉ እዚህ አላባ ውስጥ አሊሞች በአብዛኛው ጊዜ የታወቁ አሊም ናቸው። እሳቸውን ደግሞ አባቴ መጀመሪያም ድሮም ይካድማቸዋል። የድሮ ጊዜ ጥጥ ይዘራል ያኔ።
እዚህ?
እዚህ ሀገር አላባ ሁሉም ጥጥ ይዘራል። ያንን እሳቸው እየዘሩ ወስዶ ወስዶ ሀዲያ ወስዶ ወስዶ ይሰጣሉ አባቴ።
ለሸኹ።
ለሸኹ ደግሞ የአጎቴ ልጅም አግብተዋል እሳቸው። ያ እሳቸው ጋር እንደሚቀራ እሳቸው ጋር ወሰዱኝ። ሹጃ እሳቸው ጋር ሹጃ ጀመር።
ሰፊናስ ተቀርቷል?
ሰፊና።
ሰፊና።
ሹጃውም ሰፊናም እሳቸው ጋር ጀመርኩ። ደግሞ እሳቸው ጋር አብሬ የሚሄድ ደግሞ አንድ ሸሙዝ የሚባሉ አሉ። ከእሳቸው ጋር ነው ተከትዬ ተከትዬ እየሄድኩ የሚቀረው። ጀመርን። እሳቸው ጋር አንድ አመት ከቀረን በኋላ እሳቸውም ትንሽ አመማቸው። ሼክ ሳሌህ ያኔ ቄረንሶ ነበሩ። በኢማም ምክንያት እሳቸውም እዛ ለቆ መጃ ገቡ። እዚህ መጃ የሚባል ቦታ አለ። እዚህ ወደዚህ ማዶ አጎቶቻችሁ ነው። ወደዚህ እሳቸውም ገቡ። ከዛ እኛ አሁን እዛ ትተን እሳቸው ጋር ትተን ኩሉፎ የሚባል ቦታ ሼክ ሐቢብ ይባላሉ። ሼክ ሐቢብ አሊም ናቸው። ትልቅ አሊም ናቸው። ዑለማ ጠቅላላ ይቀራ ነበረ። እስከ ሼክ መኪ የሼኾች በደኔ ሼኾች ልጅ እሳቸው ሁሉ ይቀሩ ነበረ። እዛ ገባን። ኩሉፎ ሼክ ሐቢብ እና እሳቸው ጋር ገባን። እሳቸውም ጋር አንድ 3 ዓመት ቀረን። በዛ መሃል በመጀመሪያ እዚህ ሼክ ሳሊህ ጋር እያለው እናቴ ሞተች። ወደ 40፣ አዎ ወደ 42።
1942።
42 እናቴ ሞተች።
ልጅ ኖት እኮ እርሶ ያለ?
እዛ ልጅ ነኝ። ወደ 12 ዓመት ነው።
9 ዓመት ምናምን እንደዚህ 10 ዓመት ነው።
ልጅ ነኝ። ከዛም እሷ ሞተች። ከእሷም በኋላ ደግሞ አባቴም እንደዚህ በ2 ዓመቱ አባቴም ሞቱ። በቃ እነሱም ሁሉንም ተውኩና በቃ ወደ ቅርአት ገባው። አሁን እንዳልነ እሳቸው ጋር ከቀረን በኋላ ከዛም ቀጥለን አሁን መጀመሪያ ረፊቅ ሆነን የምንቀራው እነሱ ወደ ቤት ለመግባት ወደ አገር ወደዛ ሲያበዙ
ከእርሶ ጋር አብረው ይቀሩ የነበሩ ሰዎች እየተነጠሉ ወደ አገር ቤት ግብርናው ላይ ምናምን ላይ ለመሰማራት ረፊቆቹ።
ወደዛ እነሱ ወደዛ ሲሉ አሁን ሌላ ኡስታዝ አሁን ያዝኩ። ሼክ ሙሐመድ ዩሱፍ ተብሎ በኋላ ቁሉቤ ሼክ ተባሉ። እሳቸው ያኔ ሙተአሊም ናቸው። እሳቸው የሚቀሩ ነበረ። ወደ እሳቸው ሆኑ።
ቁሉቤ ሼክ።
ቁሉቤ ሼክ ሙሐመድ ዩሱፍ ይባላሉ። በጣም አሊም ናቸው። በጣም ናሁን ማንጢቁን ማንን ሁሉን በበርጮ ሼክ ቀርቶ በደንብ አሁን እንዳልና አሁን በጅማ በቀረንም ሼክ በሁሉ በብዙ ቦታ ቀርቶ በኋላ ገቡ። ሲገቡም ከነሱ ጋር ነው የገባሁት። መጀመሪያ አሁን ከሳችሁ ሆነን አሁን ከዛ ተመልሰን እዚሁ ዋንጃ፣ ይሄ ዋንጃ አካባቢ ይባላል። እዚህ አንድ ሼክ ነበሩ፣ ሼክ አብደላ ናቸው። እሳችሁ ቃ መቅራት ጀመርና አንድ ዓመት እዚህ ከቀረን በኋላ ያ ረፊቃችን ሼክ ሙሐመድ በጣም ፍላጎት አላቸው።
ሼክ መሐመድ ዩሱፍ ናቸው ወይስ ሼክ መሐመድ ዩሱፍ? እሺ።
አሁን ምን ይሻላል አሉና አንዳንድ ጓደኞቹ አሉ፣ ከነሱ ጋር ተማክሮ አይደለም እዚህ አገር ቂራአት አላጠገበንም፣ ወደ ጅማ አገር እንሄድ የሚል ሀሳብ አመጡና ወደ ጅማ አገር።
ሌላ በቅርብ የለም? እዚህ አሁን ከዚህ ርቀት ላይ ዳንጌ አለ።
ዳንጌ አለ። ዳንጌ ትንሽ የሚከብደን ስልጥኛ ሁሉ አያውቅም። ስልጥኛ ሁሉ አያውቅም። አንዳንድ ቢያቅም ሁሉ አያውቅም።
ኦሮምኛ
ኦሮምኛ ትችላለች?
ኦሮምኛም የሚችል አለ እንጂ ሁሉ አይችልም። ኦሮምኛም ሁሉ አይችልም። ስልጥኛም ሁሉ አይችልም። ለዚህ ቀቤናና ይሄ እንትና ለኛ ይገጥማል። ለአላባዎች እንትና አለ፣ ቋንቋችን አለ።
አዎ ይቀራረባል።
ያ በመሆኑ አሁን እዛ እንሄዳሉና ተነስተን ከዚህ ተነስተን ከአብሬት ወጥተን ከወልቂጤ ዘቢሞላ ደርሰን ዘቢሞላ ሼኹንም ዘይረን በዛ አልፈን ጅማ ማለት እኮ አበልቲ ነው እንጂ ጅማ እዛ ውስጥ አይደለም።
ጅማ።
አበልቲ ዳር ነው። እዛ ዳር ደግሞ ቀቤኖች ነው አሉት። አበልቲ አካባቢ ቁምቢ አካባቢ ይባላል። ቁምቢ አካባቢ እዛ ገባን። እዛ ከገባን ከሳቸው ሼክ ሱል የሚባሉ መጀመሪያ የዱጌ ሼክ የእሳቸው ኡስታዝ ደግሞ የድጎ ሼክ ተብሎ ትልቅ ዓሊም ነበሩ። የሽሮ ሼክ ደረሳ ናቸው።
የሽሮ ሸኽ።
ድሮ የሽሮ ሼክ እዛ ጅማ ዋና የኛ አላባ ዑለማዎች ትልልቆች ሁሉ የቀሩ በሽሮ ሼክ ነው። ይሄ የእሳቸው ኡስታዝ ደግሞ የሽሮ ሼክ ናቸው። የሽሮ ሼክ ደረሳ ናቸው። ሙሐመድ ዲጎ ይባላሉ። ጠዋት በቡና ላይ ወደ 2 ሰዓት አካባቢ ሄዶ ለራሳቸው ቀርቶ መጥቶ በቀሪያቸው ያስቀራሉ።
ይገርማል።
ሁላችን
ብዙ ደረሳ ነበራቸው።
ብዙ ደረሳ ወደ 100 የሚሆን ደረሳ አላቸው።
በዚህ መሀል ሼህ ምናልባት ሀሳባቸው በጣም የተያያዘ ስለሆነ በመሀል ማወቅ የፈለግኳቸውን ነገሮች ብንሰማ ጥሩ ነው።
ይቻላል።
ቂርአት ሲወጣ ቀላል አይደለም አደለ? ትግል የለውም፣ ጁህድ የለውም፣ ረሃብ የለውም፣ እረፍት ማጣት የለውም፣ ህመም የለውም።
ቀለቡንም
እስቲ እዛ አካባቢ የገጠሙትን ነገር ይንገሩ።
ሱብሃነላህ፣ እሱን ተውት። ስንሄድ እኮ ከዚህ ተነስተን ስንሄድ ሳንቲም የምንይዝ ነገር ብዙ ሳንቲም የሚያዝ ነገር የለም።
ልብስስ ልብስ አለ?
ልብስ ያው ቀሚስ፣ አቡጀዴ ቀሚስ፣ አቡጀዴ ቀሚስ አንድ ነጠላ።
ጫማ የለም።
በእግር ነው። ጫማማ ምናልባት የኡስታዛችን ቢያርጉ ነው። እነሱም ይሄ ኮንጎ እነሱ
ላስቲክ ጫማ። ምግቡስ አሁን መሐመድ እንዳነሳው?
ምግቡ እንደ እድል ያገኝ በመስጊድ ሰው ረህመት አድርጎ ሲገባ ነው። ሌላ ምንም።
ቀላቢ የለም።
ቀላቢ ነው የሚያርገው።
ቀላቢ ማለት
ጅማ ስንሄድ አሁን እዚሁ አላባ ውስጥ እዚህ ስልጤና አላባ ውስጥ አካባቢ በቀርያ ሁሉም ገብቶ ነው ቀለቡን በማታ አምጥቶ ያስበላል።
ሰው ያመጣል።
የአካባቢው ማህበረሰብ።
የአካባቢ ማህበረሰብ ጠቅላላ መስጂድ ይኖራል በመሀል። በዛ መስጊድ ጠቅላላ ገብቶ ነው የሚበላ እንጂ በቤት አይበላም።
ሱብሃነላህ።
በቤት አይበላም።
ከደረሳዎቹ ጋር ይበላል።
ከደረሳዎቹ ጋር።
ይገርማል በጣም።
ከነሱ ጋር እየበላን ግን እዛ ጅማ ከሄድን በኋላ የጅማ ሰው ደግሞ እንደዚህ አገር መስጊድ እየገባ አይበላም። ምን ያደርጋሉ እነሱ? ጀማዓው ቁጥሩ ይቆጠርና ቀን ቀን አንድ ቀን አንድ ቀን
አዎ ይይዛሉ።
አንዳንድ ሰው።
ቀላቢ የሚባለው ማለት ነው።
አንዳንድ ሰው ቀላብ የሚገባም ደግሞ አንድ ቀርያ አንድ መስጂድ ሁለት ደረሳ እንጂ ብዙ አይገባም። እዚህ ብዙም ሊገባ ይችል ነበረ። እዚህ አላባ አካባቢ፣ እዚህ የኛ አካባቢ በብዛትም ሊገባ ይችላል። ግን እዛ ሁለት ደረሳ እንጂ ብዛት መግባት አይወዱም። ለዛ ተራ አድርጎ በተራ አንድ ሰው አንድ ሰው በቀን ይሰጣል። በዛ ሁኔታ ነው።
ሸኾ ጋር ሄዱ ቀሩ።
እዛ ቀረን። ወደ 5 ዓመት ስንቀራ ወደ አምስተኛ ዓመት አካባቢ አሁን እሳቸው ኡስታዛችን እኛ ከሄድን በኋላ ትዳር መደረጉ። ከዛ ሲቆዩ ያኔ ሰደቃ ሼክ ተብሎ ቡሬ ሼክ ወይም የሰደቃ ሼክ ተብሎ አሉ።
እዛው ጅማ ነው።
ጅማ ነው መጀመሪያ መኖራቸው። እዛ እኛ ያለንበት አካባቢ ነበር።
የቡሬ ሼኽ።
ቡሬ ሼክ።
እሺ።
ከዛ ተነስቶ ቡሬ ሄዷል። ቡሬ ይሪቃል። ወደ 15 ቀን በእግር ከሄዶ ነው የሚደርሰው።
ጎንደር ውስጥ ያለ ነው ወይስ?
ቡሬ እንትን ውስጥ ነው፣ መቱ የምትባል ከተማ ምን ኢሉ አባቦር ውስጥ።
ኢሊባቡር። ኢሊባቡር ላይ።
መቱ አሁኑ ቡሬ ኢሉ አባቦር ውስጥ ነው። እኔ ሄጄ ደርሻለሁ በኋላ።
በእግሮት ነው የሄዱት?
በእግር።
15 ቀን። ያ አላህ።
እዛ እኛ ደግሞ እዚህ የአላባ ሼክ እኛ ረመዳናችን በሀድራ ነው፣ በደኔ ነው። ለዛ ስንሄድ ደግሞ አስፈቅደን ነው የምንሄደው።
ኡስታዛችሁን?
ሼኹን።
ሼኾቹን
በደኔ ሼኽ ስናስፈቅድ አንሄድም። ሲፈቅዱ ደግሞ ራሳቸው ምንድን ነው ሸርጣቸው? ለረመዳን እንደምትመጡ።
ሱብሓነላህ።
ይህንን ሌላ
ረመዳን ከወጣ በሸዋል እንሄዳለን፣ በሻዕባን ተመልሰን እንመጣለን። በሸዋል እንሄዳለን፣ በሻዕባን ተመልሰን እንመጣለን። በየዓመቱ።
ምክንያቱም ዚክር አለ፣ ሰለዋት አለ፣
ውርድ ይባላል፣
ውርድ አለ። ከሳቸው ጋር ከሸኹ ጋር
አይፈቅዱም። ይወዳሉ፣ ደረሳ በጣም ይወዳሉ፣ በጣም ይወዳሉ። በሆዳቸው ቃሪን ደረሳውን አላሁ አክበር።
አጠቃላይ ዒልምን ፍለጋ እንግዲህ የሄዱባቸው ቦታዎች በእርግጥ ብንዘረዝራቸው ሰዓቱም አይበቃንም።
ብዙ
ምን ያህል ጊዜ ግን ፈጀበዎት?
እየቀራን እኔ አሁን እዚህ አሁን እንደተባለ ከቁርአን ጀመርኩት ወደ 38 9 አካባቢ ነው አላልኩም? እስከ 62 እዚህ አገር ውስጥ ቆየሁ። የትም የትም ዞራ እንዲያሁኑ
ዒልም ላይ ብቻ
ወደ 26 ዓመት አካባቢ ማለት 24 ወይም 6
እንደዚህ አካባቢ ከቆየው በኋላ በ62 ወደ ውጭ ሄድኩ።
አሁን እሱ ጋር እንዴት ሄዱ፣ ለምን ሄዱ የሚለውን ፋታ እረፍት ወጥተን ስንመለስ እንቀጥላለን። ክቡራትና ክቡራን ተመልካቾቻችን ሼክ አብዱራህማን ጋር ጥሩ ቆይታ እያደረግን ነው የምንገኘው። ዒልምን ፍለጋ የወጡባቸውን የወረዱባቸውን ሂደቶች በወፍ በረር እንዲሁ ነካ ነካ አድርገውልናል። በጥልቀት አልገባንም። ሀቂቀተን በጣም ብዙ ነገር እንዳሳለፉ ተረድተናል። ከባድ ደግሞ የህይወት አጋጣሚም አሳልፈዋል። የወላጆቻቸው ወደ አኼራ የተሻገሩበት ጊዜ በጣም የተቀራረበ ነው። እሳቸውም ልጅ ነበሩ። ምናልባት በጣም focus አድርገው ዒልም ላይ ብቻም ሲያተኩሩ ወላጆቻቸው ቢኖሩ እያልኩ እያሰብኩኝ
ወደ ኋላ የሚጎትታቸው ግን ምንም ነገር ባለመኖሩ እሳቸው
ገፍተውበታል። እስቲ 1962 ላይ ባህር መሻገር ፈለጉ። ሀሳቡ እንዴት መጣ? ለምን አገር ውስጥ ምን አንሷቸው ነው ወደ ውጭ መሄድ የፈለጉት? ለመማር ነው? ለማስተማር ነው? እዛ አካባቢ ያለ ታሪካቸውን ስንመለስ አብረን የምናየው ይሆናል። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። በአላባ ሰማይ ስር ነው የምንገኘው። ሼህ አብዱራህማን በመጀመሪያው ክፍል ላይ እጅግ አስገራሚ የሆነ ለኢልም ያደረጉትን መስዋዕትነትና ጉዞ በሰፊው ሲያጫውቱን ነበር። አሁን ደግሞ 1962 ላይ በንጉሱ ዘመን ወደ የት ነበር መሄድ የፈለጋችሁት? ለሐጅ ነው መሄድ የፈለጋችሁት? ለዒልም ነው መሄድ የፈለጋችሁት?
ለሐጅ ነው ወይስ ለሀጃ ነው?
ለሀጃ ነው። ይህንን ይነግሩናል። መርሐባ ሼህ አብዱራህማን።
መርሐባ፣ ባረከላሁ ፊኩም ሀያኩሙላህ። ብስሚላህ። እኛ ስንነሳ ታሪኩ ምንድን ነው? ሼክ እስማዒል ዩሱፍ ተብሎ አንድ ቃልቻ ከኛ በፊት ስዑዲ ሄዶ አንድ ዓመት ተቀምጦ መጥተዋል። ተመልሶ መጥተዋል። እሳቸው አሁን በዛ በ62 61 መጨረሻ ላይ ሐጅ ሲሄዱ ሐጅን ጀማዓን የአላባ ጀማዓ ሐጅ የሚሄዱትን ለመሸኘት እሳቸውና እኔ አብረን ሄድን። ያኔ ሼክ መኪም ቤተሰባቸው ይዞ እየሄዱ ነው። ሌላ ሐጃጆቹም አሉ፣ የእኛ ረፊቆቹም ብዙዎቹ አሉ። ብዙ ሰው ነው፣ ወደ 40 ምናምን ሰው ነው እየሄደ አለ። ያንን ሰው ለመሸኘት ሄድን አዲስ አበባ ሄደን ያንን ሰዎች ስናስተናግድ ስንካድም ወደ ከ15 በላይ ቁጭ ብለን መጨረሻ ላይ ሸኝተናቸው አሁን እሳችሁና እኔ ቀረን፣ ሼህ እስማኤልና እኔ ሁለታችን ከቀረን በኋላ ይሄ ሄዶ የመጡ ሰው አዎ እሳቸውና እኔ ከቀረን በኋላ እኔን ትንሽ እኔ ኦሮምኛ ይሞክራሉ፣ አማርኛም ይሞክራሉ።
አዎ ገብቶኛል።
አዩ ከዚህ በፊት የአላባ ሰው ደረሳ አማርኛም ኦሮምኛም ምንም አያውቅም። ትንሽ ሲሞክር አዩ እዛ አዲስ አበባ አዩና አብዱራህማን አሉኝ።
ብለዋል እርሶ።
እሺ አልኩ። እኔ እኮ እንደ አንተ ትንሽ ቋንቋ እንደዚህ ኦሮምኛ አማርኛ የሚሞክር ሰው ቢያገኝ ትቼ የመጣሁት መካ እኮ ተመልሼ ሄድ ነበርኩ አሉ። እሳቸው ያኔ ደግሞ አጭቶ ሊያገቡ ቀርበዋል። እርስዎ እንዴት እንደዚህ ይላሉ? እሱ አጭቶ አዘጋጅቶ ሊያገቡ ተዘጋጅተዋል። የማይሆን ነገር ለምን ይናገራሉ? እኔማ ቢመቸኝ እሄዳለሁ፣ እርስዎ አይሁንልዎትም አልኩ። ወይ ወይ አብድራህማን አሉኝ። እኔ እኮ ትቼ ሊሄድ ይችላለሁ አሉ።
ትዳሩን?
አዎ፣ ትዳሩን ትቼ ለመሄድ ይችላለሁ አሉ። አይ አይሁንልዎትም። እሺ አሁን ከዚህ ከተመለስ እኔ ሄጄ ያ ትዳሩን ተናገርኩትን ምን ነገር አነጋግሬ አቁሜ ይነግርሃለሁ አሉ። እሺ እናንተማ ከተነሳችሁ እኔም ዝግጁ ነኝ አልኩ። ልጅ ነኝ እኮ፣ ምንም የለኝም፣ ደግሞ ባጀትም የለኝም። አዎ እሺ ካልኩ በኋላ መጣን። መተን ያ የምንመጣው ወደ ዚልሂጃ አካባቢ ነው። ከዛ የምንመጣው እዚህ ከመጣን ዚልሂጃ አልፎ፣ ሙሐረም አልፎ፣ ሰፈር አልፎ ረቢዕ አልአወል የበደኔ መውሊድ ነው። ሐጃጆቹም የሄዱ ሰዎቹም መጡ። እነሱም ከተቀበልን በኋላ በደኔ መውሊድ ደረሰና እዛ ተገናኘን። አብድራህማን አሉኝ፣ እኔ ለዛች ለልጅቷም ነግሬ ከፈለግሽ ተቀመጭ ጠብቂኝ፣ ከፈለግሽ ሂጂ ብዬ ፍቃድ ሰጥቼ እሷም ይጠብቃሉ ብላ ተስማምተናል፣ ትሄዳለህ ወይ አሉ። አላሁ አክበር።
ተገኝቶ ነው እንዲ ያለ።
እኔማ ምን የሚይዘኝ ነገር አለ? ባጀት ብቻ ነው። ባጀትም ደግሞ አላህ ይሰጠኛል፣ አላጣም አላጣም አልኩ። እሺ ብለን ሁለታችን ጀመርን። እኛ ስንጀምር ነገሩን ሀሳቡን ስንጀምር አሁን አላባ ልጆች ደረሳ እንደኛ ያሉት ብዙዎቹ ሰሙ። ወደ 10 ሰው ደረሳ፣ ወደ 10 ሰው ተነሳ።
እኔም እሄዳለሁ፣ እኔም እሄዳለሁ፣
እኔም ልሂድ፣ እኔም ልሂድ፣ እኔም ልሂድ ተነሳ።
እኔም እሄዳለሁ የሚለው ላይ እንደው ለያዙትና ኡስታዝ፣ ዛሬ ሌሉ ጁምዓ ነው። ኸሚስ ምሽት በዚያ በእናንተ ዘመን ምን ነበረ መስጂዶቹ ላይ ከኡስታዞቻችሁ ጋር ታደርጓቸው የነበሩ ሰለዋት አዝካሩ ምን ይመስል ነበር? እስቲ ይህንን እናንሳ።
እሱ አላህ ሱብሃነላህ፣ እሱ በጣም ለማውራት ይከብዳል።
እስቲ እንዴት?
እንዴት ካላችሁ ሌለተል ጁምዓ አላባ፣ ካሰተን አላባ ጃሂሉም ሴቱም ወንዱም አይተኝም። ሌለተል ጁምዓ ከመሻይኮች የተያዘ ነገር እኮ ነው። ከነሱ የተያዘ ነገር ነው። ያ እንደዚህ ሆኖ ግን ደረሳ ሙተዓሊም ይሁን ሌለተል ጁምዓ መተኛት እንደ ወንጀል እንደ ማዕሲያ ነው የሚያዩ።
አይተኛም። ያ አላህ።
መስጂድ ውስጥ ዚክር አለ፣ ሰለዋት አለ፣ ዊርድ አለ።
ዊርድ አላችሁ።
አሁን እንዲያልና የሚበዛም አለ። ግን ይሄ ሰላዋትማ እንደዚህ ትኩረት ሰጥቶ መጨረስማ ትኩረት አሁን እንዲያልኩ ጅማ ሰው በሰላዋት በጣም ነው ትኩረት የሚሰጠው።
ጅማ?
ጅማ በሰላዋት የታወቀ ሀገር ነው። እና የእኛ አገሩም ያው አይልም ማለት አይደለም። እስከዚህ ትኩረት ሰጥቶ እሱን ብቻ እንበል የሚል እንትና የለምና ዚክሩንም ማንዙማውንም ሊቃኡንም ምኑንም ዱዓኡንም በጣም በኃይል።
ሀይ ነው ሌሊቱን።
ሀይ ነው። ሌለተል ጁምዓ ተኝቶ ማደር ማለት እንደ ማዕሲያ ነው የሚያዩት፣ እንደ ማዕሲያ ነው የሚያዩት። እና በዛ ሁኔታ እያለ
ኸይር መርሐባ። ወደ አቆምንበት
ደረሳዎቹ ተሰባስባችኋል፣ ልትሄዱ ነው። በጀት ደግሞ የለም፣ በጀት ደግሞ የለም።
ከዛ ተመለስና አሁን ያንን መጀመሪያ አብረን የተመከርነውን ሻህ እስማኤልን ሶስት ልጆች ያዙ። ለሶስት ልጆች
እችላለሁ አሉ።
መሰብሰብ ዞሮ ከአላባ ከሰው ዞሮ ከዘመዱም ከምኑም ከምኑም ዞሮ መሰብሰብ ጀመሩ እነሱ። እኔ ደግሞ ኡስታዞቼ ኡስታዝ አሁን እንዳልኩ የቁሉቤ ሸክ ኡስታዜ ናቸው። እሳቸው አከብራለሁ፣ ይፈራለሁ። ደግሞ ምን መሰላችሁ ኡስታዞች የሆኑ ታላቃችን የሆኑት ይሄ ሂጃዝ መሄዱን ብዙ አይደግፉም በጣም።
ለምን?
እዛ ካሄዱ ሌላ ኪላፍ ሌላ ነገር ያመጣሉ የሚል ፍራቻ አለ፣ ስጋት አላቸው።
ስጋት ነበራቸው።
ለዛ ብዙም እንትን አይልም። አሁን እኔ ረመዳኑን ያን ዓመት ረመዳን ምን አወል ኢላ አኺሪ በሐድራ ወጣ። አሁን ሁለት ኡስታዞች አሉ በኸለዋችን በልይ በምንቀመጥ ኸለዋ። አሁን አንዳቸው ሼክ ሽፋ ይባላሉ። እሳቸው ይሄ ኡስታዜን ሸህ መሐመድን ሸህ መሐመድ የቁልቤ ሸኽን አዩና እኔ ይኻድማል። ዝም ብሎ እኮ እኛን ሊያታልል ነው የሚካድመው። እሱም ከዛ ከልጆች ጋር እኮ ነው ሆዱ ከነሱ ጋር እዛ ከሚዞሩ ሰዎች እኮ ነው እሱ ሆዱ የሚሉ ነበረ። እንደዚህም እየተባልን አወጣን። ረመዳን አውጥተን ሸዋል ካወጣን በኋላ እኔ ወደ መንገዴ ወደ ቤተሰብ ሄድኩ። በቃ።
በጀት ለማግኘት ነው።
አዎ፣ ባጀቱም ብዙም አልቸገረኝም አልሐምዱሊላህ። ያንን ትንሽ ነገር እኮ ነው ያን።
ስንት ነው የሚፈለገው?
የሚፈለገው ከ5 እስከ 6
መቶ 600 ብር።
600፣ 500፣ የአራቱም ይሄዳል። ከኛ በ400 ብዙ ሰው ከኛ ሄዷል።
በ400 ብር።
በ400 ብዙ ሰው ሄዷል ከኛ።
ከሀላባ እስከ ጅዳ።
እስከ ሀጅ ደርሶ መልስ።
ደርሶ መልስ በ400 ብር።
በ400 ብር የሄዱ ብዙዎች አሉ። አሁን
ከዚህ እስከ ምጽዋ ነው የምትሄዱት በእግራችሁ? በአውሮፕላን አይደለም?
በመኪና ነው።
በመኪና ነው።
በመኪና ነው።
አውቶቡስ ነበረ።
አውቶቡስ መጀመሪያ እንዳልኩ ወሎ ፈረስ የሚባለው አውቶቡስ ከአዲስ አበባ እስከ ምጽዋ እሱ ነው የወሰደን።
በስንት ብር?
25 ብር።
በ25 ብር።
በ25 ብር።
ስንት ቀን ይደርሳል እዛ ምጽዋ ለመድረስ?
3 ቀን።
3 ቀን።
ሁለት አድረን በሶስተኛ ቀን ነው
ሱብሃነላህ።
በየመንገዱ ያው 25 ሳንቲም ማደሪያ።
ማደሪያ ላ ማደሪያ አንከፍልም። መስጂድ በመስጂድ ነው የምናድረው። በመስጂድ ግቢ መኪና ወስዶ ወስዶ በመስጂድ ግቢ ያወርዳል። ዝም ብለን በመስጂድ ነው የምናድረው።
አሀ፣ አውቶቡስ ውስጥ የሚሄደው ሰው በሙሉ ሐጃጅ ነው እንዴ?
ሐጃጅ ነው ጠቅላላ። አሀ፣ ኮንትራት እኮ ነው።
ኮንትራት ነው 25። አላህ።
ኸይር፣ ምጽዋ ደረሳችሁ።
ምጽዋ ደረስን።
እሺ።
ከዛ እዛ ቆየን። አንድ ከኛ ከአላባ የሄደ አንድ ሰውዬም እንደዚህ ለሐጅ ሄዶ እዛ የቀረ ሰውዬም ነበሩ። እዛ ተቀበሉን። እዛ ቆየን። አንድ 3 ቀን አካባቢ ከቆየን በምጽዋ።
ከምጽዋ። እሺ።
ከዛ ወደ ባህር ገባን።
በመርከብ ለመሄድ።
በመርከብ ለመሄድ።
ምጽዋ ስትቆዩ ሸህ መስጊድ ውስጥ ነው እዛ ማዳራችሁ?
መስጊድ ነው።
የሚገርም ነው በጣም። ኺድማ ነበር። ለምሳሌ አሁን የምትበሉትን የምትጠጡትን?
ምን አሁን እንዲ ያልን እኮ 05 ሳንቲም እኮ ለብዙ ነገር ይበቃል።
5 ሳንቲም።
አዎ፣ 10 ሳንቲም፣ 5 ሳንቲም።
ዳቦ ለመግዛት።
ዳቦ ለመግዛት። ዳቦ የ5 ሳንቲም እኮ ዳቦ ትልቅ ነው አላልኩም። 10 ሳንቲም ትልቅ ዳቦ ሁለት ይገዛል። ሻይ እንደዚህ ይሄ ነው።
ማሻአላህ።
ምንም ለቀለቡ የሚቸግር ነገር የለም እኮ፣ በጣም የሚከብድ ነገር የለም።
ለመርከቡ ስንት ከፈላችሁ?
ለመርከብ አልኩ፣ ለመርከብ 140 ብር ደርሶ መልስ።
ደርሶ መልስ።
ደርሶ መልስ 140 ብር።
70 ብር ማለት ነው። ሲሄድ 70 ብር።
ሲሄድ 70 ብር።
ጠይብ፣ ወረቀት ፓስፖርት ምናምን የሚባል ነገር።
ፓስፖርት ሊሲባሴ ተብሎ ነጭ ወረቀት።
እሺ።
ማን ይሰጡት?
እንትና ከዚህ አዲስ አበባ።
ከአዲስ አበባ ወስዳችሁ።
ኢሚግሬሽን ሀጅ ልንሄድ ነው ትላችኋላችሁ።
አስፈቅደናል ነው፣ በሀጅ አስፈቅደን።
አገር ፍቅር ውስጥ ነው ወይስ አገር ፍቅር ቲያትር ቤት የሚባል ነበር የዛኔ?
አይደለም፣ እንትን አካባቢ፣ ጥቁር አንበሳ አካባቢ።
አሁን ያለበት ማለት ነው ኢሚግሬሽን።
ሁለት ላይ።
የሚገርም ነው በጣም።
ከዚያ ሊሴፓሴ።
መጅሊስ አልነበረም እንዴ ያኔ ሀጅና ዑምራ?
መጅሊስ የሚባል እኛ ከሄድን በኋላ ነው ሸህ ማነው ሙሐመድ ሳኒ አቆሙት። እኛ ከሄድን በኋላ።
ሱብሃነላህ።
ከዛ በኋላ።
ይገርም።
ያኔ አልነበረም።
ከ4 ዓመት በኋላ፣ እናንተ ከሄዳችሁ ከ4 ዓመት በኋላ። መርሐባ።
ነበረ መሰለኝ።
ከዛ
ባናርስ እናጣምዳለን። አብሽር። መርሐባ።
በውሃ ውስጥ በባህር ውስጥ ስንት ሰዓት ፈጀን መሰላችሁ? 30 ሰዓት።
አላሁ አክበር።
30 ሰዓት።
ከምጽዋ ጅዳ ለመድረስ።
ጅዳ 30 ሰዓት።
ያ ማለት እኮ አይ still ቅርብ እኮ ነው።
ቅርብ እኮ ነው።
ግን 24 ሰዓት እኮ ማለት ሁሴ ነው አንድ ቀን ነው እኮ። አንድ ቀን
አንድ ቀን ከሌሊት ቀንና ማታ በሁለተኛ ቀን 6 ሰዓት።
አሁን ግን በሁለት
ሂሳቡን ሰሩት።
አንድ ቀን ከሌሊት
እኔ መግለጽ አቅቶኝ እኮ ነው። በጣም የሚገርም ነው። በሁለተኛው ቀን 6 ሰዓት ላይ ጀዳ ወረዳችሁ። ተማም።
በጣም ቀስ እያለ ነው የሚሄደው።
ቀስ እያለ ነው የሚሄደው።
Okay።
ትልቅ እኮ ነው። እሱም በሶስት ነው አምስት ፎቅ ነው።
መርከቡ በኢትዮጵያ ብር ነው እንደምትከፍሉት ሸህ?
መርከቡ ራሱ። አዎ።
አቅም ነበር።
ኢትዮጵያ ብር እኮ በጣም ያኔ ዶላር እኮ ነው። ከዶላር ሁለተኛ ነው። ሁለተኛ ዶላር ኢትዮጵያ ብር።
ከሌላ ከእንግሊዝ ገንዘብ ይበልጣል።
በቃ ከሁሉም ከማን ከስዑዲ አላልኳቸውም።
ከሳውዲ ከሳውዲም ይበልጣል። ስንት ሆነ?
እጥፍ። እኛ እዚህ እንትና ቼክ ሐዋላ 25,000 ሰጠን። እዛ ሄደን ሰዎች 50,000 ነው አገኘነው።
እጥፍ።
50,000 እና እጥፍ ኢትዮጵያ ብር እኮ ያኔ በጣም በጣም እንትን
በጣም የሚገርም ነው። መርሐባ ሸህ። እንግዲህ በየመሃሉ እየወጣን የምንመለሰው ነገሩ በጣም ደስ ስለሚል ነው። እንዲህ አይነት ዘመን ላይ ቆይታችሁ አሁን ደግሞ ይህን ዘመን ስታዩት ምን እንደምትሉ አላውቅም። አሁን ዳቦ፣ አሁን ይሄ ጦሮሾ ይባላል አይደል? እዚህ ፊት ለፊታችን ያለው እንግዲህ በእናንተ ዘመን በእርግጠኝነት በ05 ሳንቲም 3 ቀን 4 ቀን የሚያበላ ጦሮሾ ነበር የምታገኙት ማለት ነው።
ትክክል፣ ሀቅ ነው፣ ሀቅ ነው። 0 10 ሳንቲም የሚገዛው 7 8 እንትና ነው።
ጦሮሾ።
አዎ፣ ትልቅ ትልቅ፣ ይሄም ትንሽ ይሄ አይደለም።
ፍንት የሚባል አለ።
ትልልቅ፣ አዎ፣ ትልልቅ።
ፍንት ቅንጣል።
ጠይብ።
ፍንት አለ፣ ቅንጣል።
ጅዳ ደረሳችሁ።
ጅዳ ደረስን።
እሺ።
ከጅዳ ያው ወደ መካ ጉዞ አደረግን። ስንሄድ መካ ከሄድን ገባን። ያኔ ሙጠዊፍ ተብሎ በሙጠዊፍ ነው የሚኬደው። ሙጠዊፍ የሆነ ሰው ነው የሚቀበለው።
አስጎብኚ ማለት ነው።
ያኔ ማን ነበረ ስሙ ጠፋብኝ። ሰውዬው የኢትዮጵያ ሰው የሚቀበል ሰውዬው ነበር።
አረብ ነው።
አረብ ነው፣ አረብ ነው፣ አረብ ነው።
ምግብ ግን ይዛችሁ ሄዳችኋል። እዛ ምግብ ስለማታገኙ ማለት ነው።
ምግብ እንትና ይሄ በሶ የሚባል ነገር።
በሶ።
በሶ።
ከምጽዋ ይዛችሁ
ማር ምናምን።
ከዚሁ ከገጠር።
ከዚሁ ከገጠር።
ሱብሃንአላህ።
እሱንም ተሸክማችሁ ነው የምትሄዱት።
አዎ፣ ትንሽ ነገር እኮ ነው፣ ብዙም አይደለም።
እስቲ እዛ ዘመን ላይ የስዑዲን መልክ ይንገሩን። ጅዳ ምን ይመስል ነበር?
ጅዳ እኮ ያኔ እኛ ስንገባ መብራቱም መጠነኛ ነው።
መብራት የለም።
መብራት ራሱ ምንድነው? ማሾ፣ ድሮ ማሾ የሚባል አለ። ያንን ማሾ በከተማ ውስጥ በየዙቃቅ በየቦታ አዞሮ ነው፣ የመኖች አዞሮ ነው የሚሰቅሉት።
የመኖች ነበሩ የከተማ እንትኖች በብዛት ያሉት።
እነሱ ነው ማሾውን በየቦታ በየቦታ ማታ ጊዜ መግሪብ እንትን አድርጎ አድርጎ አዞሮ የሚሰቅሉት።
ምግብስ ነበራቸው? ውሃ፣ ምግብ?
ምግብ አለ፣ ምግብ አለ ያኔም አለ።
ነበራቸው። ያኔም ነበረ።
መኪና እንደዚህ እንደ ዛሬ አይደለም፣ ግን መኪናም አለ፣ በመጠኑ አለ።
በማን ዘመን ነው የገቡት?
በፈይሰል ጊዜ።
መሊክ ፈይሰል።
መሊክ ፈይሰል ጊዜ።
ጥሩ ነበር ይባላል።
በጣም በጣም በጣም፣ ያኒ ዓሊሞቹን ዲኑን በጣም የዲን እንትን አለ።
ሐማስ ነበር።
አዎ፣ ሐማሳ ነበረው። በዛ ነው አንድ ጊዜ ስብሰባ ተቀምጦ እዚህ ሶማሌ ነው መሰለኝ፣ በሶላ ሶማሌ የአረብ እንትናዎች አለ አይደለም?
አረብ ሊግ።
አረብ ሊግ አለ። እነሱ ተሰብስቦ በሶማሌ ተቀምጠዋል። እዛ ሲናገሩ መሊክ ፈይሰል፣ ጀላለቱል መሊክ ፈይሰል ይሉ ነበረ።
ሲጠሩት።
ጀላላ እያሉ ይናገሩ ነበረ። እሱ መልሶ ሁለተኛ እኔ ጃላላ መሊክ እንዳትሉ፣ ኻዲሙል ሐረመይን በሉኝ እንጂ፣ ኻዲሙል ሐረመይን በሉ እንጂ ጀላለቱል መሊክ እንዳትሉ ከዛሬ ጀምራችሁ።
ይገርማል።
እስከዚህ ድረስ
ተዋድኦ ነበር።
ተዋድኦ ነበረ።
በጣም በጣም የዲን እንትን ነበረ። አሁን መጀመሪያ እንዳልኩ ይሄ ኢብኑ ባዝ ደግሞ ኢብኑ ባዝን እንደዚህ ነው የሚወዳቸው።
የዛኔ እሳቸው ነበሩ የሸሪዓው የምናምን ጉዳይ ኃላፊ።
ሙፍቲ።
ሙፍቲ ነበሩ።
የሀገሩ ሙፍቲ እሳቸው ናቸው። ደግሞ የጃሚዓ አስተዳዳሪም እሳቸው የመዲና እስላሚያ አስተዳዳሪም እሳቸው ናቸው።
መዲና። ጃሚዓ እስላሚያ፣ okay። በጣም ጥሩ። አሁን ማወቅ የምንፈልገው ሼህ፣ ከዚህ ስትሄዱ የነበራችሁ ሸውቅ አለ፣
አላህ ሱብሓነሁ።
ኪታብ ውስጥ ያያችሁት ነገር አለ፣ ሲራ ስትቀሩ የሰማችሁት ነገር አለ። ያ ሁሉ ጉጉት እናንተ ውስጥ እየተመላለሰ ነው ያንን አገር የረገጣችሁት። ከጅዳ ወደ መካ ለመሄድ ስትነሱ የነበረውትን ሽዑር ብናቀው፣ ማለት ስሜቶት ምን እንደነበረ ብናቀው ደስ ይለናል። ወጥተን እንመለሳለን።
ጀዛከላህ።
ክቡራትና ክቡራን ተመልካቾቻችን፣ ከሼክ አብድራህማን ጋር እያደረግን ያለነው ጨዋታ እጅግ በጣም ውብ ነው። አላህ ይጠብቃቸው፣ እድሜያቸውንም አላህ ያርዝምልን። የአተራረክ ስልታቸው እጅግ በጣም ማራኪ ነው። ማሻአላህ በጣም።
ፈትፍተው ነው አፋችን ውስጥ እያጎረሱልን ያሉት እና በጣም ደስ ይላል።
ምሳሌ ሁሉ በቃ ሀላባ አሁን ስትመጣ በምግብ ሆነ።
አሀ፣ ወተት በኸሚስ ምሽት እንደዚህ ጦሮሾ ያው ፍንት ቅንጥ እያደረጉ ስንት ነገር ነው ያመጡልን።
ተማም፣ እዚህ ፊት ለፊት እኮ የቀረበ አለ።
በጣም ብዙ ኢድ አስመስለውታል እኮ።
ማሻአላህ በጣም ነው የምናመሰግነው ወንድም ሐምዲ፣ ጀዛከላሁ ኸይር።
ኸሚስ ምሽትን
እንደዚሁ አጠቃላይ ጀማውንም ንቃቶችንም ኡስታዝ አብዲንም ቀደም ሲል ከኛ ጋር ቆይታ አድርጎ ነበር።
ወንድም ሐምዲ ቤት ላይ ነው ያለው።
በዛ ነሻጣው አብረውን ወላሂ ከፍ ዝቅ ሲሉ ነበረ። እጅግ በጣም ነው የምናመሰግነው። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የምንገኘው በውቢቷ ሀላባ ቁሊቶ ከተማ ነው። መዲና ሰማይ ስርን ከተወዳጁ ሸኻችን ሸኽ አብድራህማን ጋር ከኋላ ተነስተን አሁን መምለካ ጅዳ ጠረፍ ደርሰናል።
ስሜታቸውን ማወቅ ግን ፈልገናል። ኪታብ ውስጥ እንደመቆየታቸው በጣም ብዙ ነገር ሲሰሙ በሲራውም በብዙ መንገድ የመልእክተኛው ዓለይሂ ሰላቱ ወሰላም ሀገር የማየት ናፍቆት፣ ሸውቅ፣ ጉጉት ስሜታቸው ምን እንደሚመስል ለማየት እንሞክራለን።
ምናልባት ማሜ ወደዛ ከመሄዳችን በፊት
አንድ ሁለት ብንጎርስ።
አላባ ውስጥ ካሉ ሸኾች አላባ በምንም አይነት ኺላፍ እንዳይፈጠር በማህበረሰቡን ኡማውን በጣም በማነጽ ረገድ ከሰሩ ሸኾች መካከል አንዱ ናቸው ተብለናልና ይሄም ራሱ ትልቅ እንትን ሊሰጣቸው
አንድ አድርገው በጣም ትንሽ ስለ ሀላባ መሻይኾች ይንገሩን እንዴ።
ኋላ ላይ ይህንን
ኋላ ላይማ ሰዓት አይኖረን። ትንሽ ይንገሩን እስቲ። አሁን ስለ ሀላባ የዒልም አጠቃላይ እንቅስቃሴ፣ ሀላባ ላይ የነበረ ዒልም።
አላባ አላህ የሰጠ እንትና አለ ስጦታ፣ ምን ዓሊሙና ዕልሙን ዑለማዎቹም ወዳጁም ሴቶቹም የዕልም ጉጉት የዕልም መሐባ ነበር ሁሉ፣ ወላሂ ሐቂቃ ነው።
በእርሶ የልጅነት ዘመን ነው።
ልጅነት ዘመን፣ በልጅነታችን ዘመን በምን እናውቃለን ካላችሁ ሼኾች በጣም ራሳቸው ያው ቃሪ አልቁርአን፣ ቃሪ አልቁርአን፣ ቃሪ አልቁርአን፣ ሐሚሉል ቁርአን እያሉ በጣም ነው እንትን የሚጋፋ።
ሰውን ያነሳሱታል፣ ያጎብዙታል፣ ያጀግኑታል።
ማለት ነው።
በጣም በጣም በኃይል፣ እውነት እኮ ነው። እንኳን ለመውሰፍ እኛ እንደዚህ ነው ብለን
ለመግለጽ
መወሰፍ እንኳን አንችልም።
ማይቻላል። በጣም ነው ጉጉት አላቸው። ይወዳሉ፣ ደረሳ ይወዳሉ። አንድ ደረሳ ሞታ ሲባል ላኢላሃ ኢለላህ ራሳቸው ልጁ አይደለም ራሳቸው እንዲሞቱ ነው የሚቆጥሩት።
ሱብሃነላህ፣ የሚገርም ነው።
ከዚህ የተነሳ ደረሳ ይኸው ሄዶ አንዳንድ ዞር ዞር ብሎ ሲመጣ ቤተሰብ አካባቢ ትንሽ እንትን ያደርጋሉ፣ ይበድላሉ ቤተሰቡ። አንዳንድ ሰው ያንን ሲነግሩ ራሳቸው ምን ይሉ ነበረ? የኔ ደረሳ በየጊዜ ተበድያለሁ ብሎ ይመጣል እንጂ ደረሳ በድሎኛል ብሎ የሚመጣ ማንም የለም። እስከዚህ ድረስ ይመኙ ነበረ። ጉብዝና፣ የደረሳን ጉብዝና መፈለጋቸው እኮ ነው። ደረሳ በድሎኛል ብሎ የሚመጣ ማንም የለም።
አንተ የሚገርም ነው።
ተበድያለሁ ብሎ ነው።
በጣም በጣም።
እና በጣም ነው እንትን ያለ እሳቸው ያ በመሆኑ ደግሞ ወዳጆ የባሰ ነው።
አፍወን ሼክ፣ ወዳጆ ምንድን ነው?
ወዳጆ ማለት ያልቀራ ማለት ነው።
አሀ፣ ወዳጆ።
ቃሪ ያልሆነ።
Okay።
ቃሪ ያልሆነ።
የሚገርም ነው።
ኡምይ ማለት ነው። ኡምይ።
እንዴት ወዳጆ ተባለ? እሱ
ወዳጅነት እንደተገ
ወዳጅ ወዳጅ ማለት
ናቸው። ምን ማለት መሰለ፣ ወዳጆ ማለት ዒልምና ዓሊሞችን የሚወድ ግን እሱ አጋጣሚው የሌለው፣ ያ ሁሉም ሰው ለዒልም አይሆንማ።
ዓሊሙን የወደደ ማለት።
የሚገርም ነው በጣም። ግን የተጠራበት መንገድ በጣም ያምራል።
ወዳጆ።
Okay።
ለዚህ ደግሞ አሁን እኛ አንድ ነገር ምንን ነገር አለ። በእኛ በአላባ አካባቢ እኛ ባየነው በሰማነው ዑለማዎቹን በጣም ያልወደደ በጣም ያልካደመ ቦታ ዓሊም አልወጣም።
ይገርማል። ሱብሃነላህ።
የሚገርም ነገር እኮ ነው። አሁን ከኛ አገር ሼክ አብዱልቃድር ተብሎ መዲና ሄዶ እዛ ኖሮ እዛ ሞቶ ልጆቻቸውም እዛ የቀሩ አሉ። አባታቸው ምን ሆኖ ነበረ ተባለ። ከዚህ ረመዳን ሲመጣ ያኔ በደንም በኋላ ነው የገባ። ከመጀመሪያ ጀምሮ ከዚህ ለረመዳን ለ30 እና ለሸዋል 6 36 ጉንቾ፣ ይሄ ጉንቾ የሚባል
ቆጮ ነው ወይስ
ቆጮና እንትና ተጨምሮ አንድ ላይ እንዳይደርቅ፣ አይደርቅም። እንደዚህ ከተደረገ ቆንጮና
ይሄ በቆሎ።
በቆሎ ተጨምሮ እንትን ከተደረገ ቢቀዝቅዝም እንትን ቢደረግም ሲያሞቁ ይለሰለስላል። እሱን እንደዚህ ተሰርቶ 36 ጉንቾ ይዞ ዳንጋ ይሄዶ ነበር።
በየቀኑ አንዳንድ ለመብላት።
ለቀዲ አንዳንድ ለስሁራቸው ግማሽ፣ ለመግሪቡ ግማሽ።
አላህ። ዳንጌ ማለት ዳሎቻ።
ዳሎቻ።
የሚገርም ነው።
እዛ እየሄዱ ይጦሙ ነበረ።
ሱብሃነላህ።
እስከዚህ መሀባ የዑለማ እና የዲን መሀባ ነበራቸው ማለት ነው።
ለዛ ነው እዛ አላህ ከፈላቸው እያሉ ነው ጀዛቸው። የሚገርም ነው።
ደግሞ አጃኢብ እኮ ነው። ብዙ እንትና አለ፣ አላማ ብዙ አለ። ይሄ ሰውዬው ደግሞ ይሄ ሼክ አብዱልቃድር ሄደን እዛ ደርሰናል።
መዲና።
መዲና ትንሽ ደሞዝ ነበራቸው። ቃዲነት ናኢብነት አልነበራቸው። ኢማምነቱም የመስጅድ ኢማምነቱም ነበራቸው። ለዛች ትንሽ ደሞዝ ነበራቸው። ባለቤታቸው ግብፃዊ ናት፣ ኃይለኛ ናት።
የዳንጌ ሼህ ባለቤት ማለት የሼህ አብዱልቃድር።
ዳንጌ ይዘው የሄዱ የነበሩት።
የሼህ አብዱልቃድር።
የአላባ እኮ ነው። ከአላባ የሄዱ ሰውዬው።
መርሐባ ተመልሻለሁ።
እንደዚህ ሲሆኑ እሳቸው
ባለቤታቸው ግብፃዊት ነበረች።
አዎ ነበረች። አሁን እሳቸው እየተበደሩ ሀዲያ ለሰው ለቸግረኛል ሲቸገር ቸግራሉ እየሰጡ ምን እያረጉ ምን እያረጉ ምን እያረጉ ደሞዙ ጊዜ ይመጣል። ደሞዝ ተቀብሎ ይመጣሉ። ተቀብሎ ከመጡ እሷ ትመጣለች። አምጣ ገንዘቡ ለምጣት ይላል።
መስሪያን።
ስትመጣ የለም አለም የት ሄዳ? ባረከላ ባንክ አገባው። እውነታቸው ነው። ተበድሮ ተበድሮ ለሰው ሰጥቶ ያመጡትን ለብድር ሰጥቶ ነው የሚመጡት ቤት የሚገቡት። ምንም የላቸው። እንደዚህ ሁኔታ እየሆኑ ቆይቶ ደግሞ የአላህ እንትና እዚህ እኛ ስንወለድ ወደ ጣሊያን እንግሊዝ ከገባ በኋላ እዚህ ሀገር መጥተዋል። ከዛ ከመዲና መጥቶ ከጅማ አባጅፋር ጋር ተቀምጧል። እዛ መጀመሪያ ሳይሄዱ እዚህ አላባ መጥቶ ከጅማም ከዚህ ከአላባም 10,000 ይዞ ሄዷል። የኢትዮጵያ 10,000 ይዞ ሄዷል። ያችን ይዞ ሄዶ አንድ ቦታ በመዲና ሐረም አካባቢ በ10,000 ወደ 500 ካሬ ነው መሰለኝ ገዝቷል።
ገዝተዋል።
የአላህ ሂክማ እኮ ነው ወላሂ።
ሱብሃነላህ። በኢትዮጵያ 10,000 ብር።
የአላህ ባረከላ ባንክ አግብቻለሁ የሚሉትን ነገር አላህ እንደከፈለን ይነግራቸው ነው። ያቺ ቦታ አለች ሐረም ለሐረም ቅርብ ነው። እንደዚህ እየኖረች የሐጅ ጊዜ ብቻ አከራይቶ ሰው አንዳንድ ዕቃ ለመሸጥ ሰው ያከራያል። ከዛ በኋላ ባዶ ነው፣ ዝም ብሎ ይቀመጣል። እየተቀመጠ አለ። እንደዚህ እየሆነ እየሆነ እኛ ወደዚህ የምንመጥበት አካባቢ ወደ 1 ሚሊዮን ተሰጥቶ፣ ሪያል ተሰጥቶ ሀጂ አብዱልቃድር በ10,000 የገዙትን ሚሊዮን እየተሰጠ ነው ተባለ።
ሪያል
ሚሊዮን ሪያል።
አልሸጡም፣ ዝም አሉ። በኋላ ያችን በ10,000 የገዙትን 5 ሚሊዮን ሸጡ። ያኔ 5 ሚሊዮን ማለት ደግሞ ሱብሃነላህ የዛሬ ቢሊዮን ወላሂ ማሻአላህ።
ሀብታም። ማሻአላህ።
የሚገርም ነው በጣም።
በመጨረሻ እድሜያቸው ይሄ ባረከላሁን ባንክ አግብቻለሁ ያሉትን እራሱን አላህ ከፈላቸው።
መጀመሪያ የሰሩት
ኸይር ስራቸው አላህ ከፈላቸው።
በጣም የሚገርም።
ወደ እንትን እንምጣ። መካ ለመጀመሪያ ጊዜ ሲያዩ ምን ተሰማዎት?
ከማየታቸው በፊት ስሜታቸውን ሲሉ እንዴት ነው የሄዱት?
ማለት ልክ ነው። እናንተ ወደዚህ ሲተመለሱ ነው ያለውን ጣል እያደረግን እናልፋለን።
አብሽሩ።
እና ስንሄድ ወላሂ ምን ይመስላል ካላችሁ እኔ ከዚህ ሄጄ አየር መርከብ ገብቼ በጅዳ ወርጄ በጅዳ ወደ መካ ሲሄድ ህልም ነው ሐቂቃ ነው?
ያ አላህ።
እኔ ወደ መካ ወደ መኪና እየሄድኩ ነው።
ከዚያ ሀገር ወጥቼ
መናም ቢሆን መናም ቢሆንማ የሚነሳ ነበርኩ። አይ ሐቂቃ ሳይሆን አቀረ። ወላሂ ይሄንን እዛ ከገባ መካ ከገባውም እስከ 2 እስከ 3 ዓመት ድረስ እኔ ሐቂቃ እዚህ መካ አለው ወላሂ ሐቂቃም በመካ አለው ወይንም መናም ነው።
2 ዓመት 3 ዓመት።
በየጊዜ ይህንን ነው የሚፈክረው።
የሚገርም ነው።
ምንም እውነቱም አልመሰለን፣ ሐቁም አልመሰለን። ያው ሰው የሚሰራ ነገር እኮ እንሰራለን፣ ግን ስንሰራ ይሄ የምንሰራ ይሄ የምናየው ይሄ የምናርገው ሐቂቃ ነው ወይንም መናም
ያ አላህ።
የሚገርም ነው።
እስከዚህ ድረስ።
በጣም የሚገርም ስሜት ነው። ግን ሊአወል መራ ካዕባን ሲያዩ የተሰማዎት ስሜት?
አላህ ሱብሃነላህ። እሱን ተው፣ እሱ በሁሉም ሙስሊም ቀልብ ያለ ነው ያለ ነው ያለ።
ልክ ሲገቡ ፊት ለፊት
ፊት ለፊት ካዕባን ሲያዩ እንትን ያዞር እንትን ይላል አይደለም? በኪታቡ ውስጥ እኮ ይላል።
ምን ይላል?
ራሰ ረድም፣ ራሰ ረድም በይቱላ ሲያዩ ራሰ ረድም ይመጣል የሚል እንትና እኮ አለ በኪታብ ፊቂህ ውስጥ። እንደዚህ ሲናይ ያዞራል ያዞራል። ሐቂቃም ይሄ በይቱላ ናት፣ ሐቂቃም ናት እያልና አሁን ያንን በጣም እንትን የሚያደርገን ነገር ምን መሰሉት? የኛ ዑለማዎች አንዳንድ ዑለማዎች ሐጅ ሄዶ እኛ እዚህ እያለን ሄዶ መጥቶ ነበር።
አዎ ይነግሯችኋል።
ይወስፉ ነበር።
ይወስፉታል።
የካዕባውንም ካዕባ በር እንደዚህ ቆመ ቆመ። አንድ ሼክ ሻህ ሁሴን የሚባሉ አሉ። ሻህ ሁሴን እንደዚህ በሩ እንትናው
ላዩን ለማየት።
የባሩ እንትናው እኔ እንደዚህ ሆኜ ነው ያዝኩት ብሎ እዚህ ነግሮን ነበረ። ያንን ሁሉ ደግሞ የበይቱላ ሰቅፍ ጊዳሩ ወደ ላይ ወጥቶ ውስጥ ነው ሰቅፉ።
ጣራው።
ጣራው ወደ 1 ሜትር አካባቢ ወደ ላይ ይወጣል።
ከበሩ በኋላ።
ሐጅ ሄዶ መጥቶ ይህንን ነግሮናል። ይህንን እኔ ከደረስኩ በኋላ እየዞርኩ በፎቅ ላይ፣ በመካ በሐረም ፎቅ ላይ እየዞርኩ እየዞርኩ ይህንን ሰቅፉ ወደ ውስጥ መሆኑን ለማግኘት እየዞርኩ እየዞርኩ ከ2 ዓመት በኋላ አገኘው።
ሱብሓነላህ።
እየዞርኩ ያንን እንደዚህ አስመስሎ እንትን አድርጎ
የወሰፉላችሁን?
የሚወሰፉ ዑለማዎች ነግሮን ነበረ።
መካ ምን ያህል ቀን ቆያችሁ መጀመሪያ ስትሄዱ?
መጀመሪያ ስንሄድማ በሐጅማ ወደ 20 ቀን እንደዚህ ቆይተን ነው ወደ መዲና አለፍነው። በመዲና ሄደን አሁን እንዳልን መዲና ከደረስን በኋላ ከሐጃጁም ጋር ነው የሄድነው። ከሐጃጅ ከዚህ ከሄድን ሐጃጆች ጋር ነው የሄድነው እስከ መዲና። ለምን በመዲና ያ አሁን አልኩ ቃልቻ ስላሉ እዛ ነው የሚመቸን።
ሻህ አብዱልቃድር።
ሻህ አብዱልቃድር።
እስቲ መዲናን ይወስፉልን ደግሞ። ልክ መዲና ገቡ፣ ለረጅም ዓመት ሸውቅ ነበረ፣ ይህንን ባየው ብለው ይጓጉ ነበር ከዛሬ ነገ እያሉ።
መዲና ምናራ፣ የመዲና ምናራ እንደ አሁኑ እኮ እንትናዎቹ አልወጣም።
አልነበሩም።
አልነበረም። ፎቆች ረዥም ረዣዥም ፎቆች አልነበረም።
ከርቀት ይታያል ይሉን ነው።
እኛ ስንሄድ እኮ ከተማ ትንሽ ናት እኮ። እኛ ስንሄድ በጣም ትንሽ። ዛሬ ይሄ ሐረም ተብሎ እንትን የተደረገ መዲና ከተማ ማለት እሷ ብቻ።
ተውሲዕ ተደርጓል። ሱብሓነላህ።
ይሄ መስጂዱ ይዟል ያንን የነበረውን ከተማ ጠቅላላ። እንደዚህ ነበረ። ፎቅ የሚባል ነገርም አልነበረም። ግን መናራውን ስና ሱብሓን የመዲና የሐረም መናራ ነው፣ የሐረም መናራ ነው ሲባል ላኢላሃ ኢለላህ አልሐምዱሊላህ አላ ኩሊ ሃል። ምን ማወሰፍ እኮ አይቻልም። እንደዚህ ሆናል እንደዚህ ሆናል ለማለት አይቻልም። በዚህ ሁኔታ ነው የገባነው። ከዛ ከገባን በኋላ
ረውዳ ውስጥስ መግባት እንደ ቀላል ይቻል ነበር? ገባችሁ?
ምንም ችግር አልነበረም።
ገባችሁ።
ዚሃሙም እኮ እንደ ዛሬ አይደለም።
ዛህማ
ሰው ብዙ አልነበረም።
ያኔ ሚሊዮን አይሞላም እኮ።
ሰው አለ።
1 ሚሊዮን አይሞላም።
ምን ተሰማችሁ ረውዳ ውስጥ ስትገቡ?
ሱብሓን ሱብሓን ተው፣ ስሜት ወይ መንገር የማይቻል ነገር ነው።
እስቲ ስሜቶን ይንገሩ።
ተውት ተውት። ያኔ ረውዳ ከገባን እንዲያሁኑ ሐቂቃም እኔ ራሴ በጅስሜ በእንትና ነው አለሁት።
እዚህ ውስጥ ገባሁኝ።
በረውዳ የምትባል እምነት እኔም ደግሞ በዚህ በረውዳ ውስጥ ነው አለሁት እያለ ነፍሳችንን እንጠይቅ ነበር በየጊዜ።
ሻህ አብዱልቃድር ጋር ተገናኛችሁ መዲና?
አዎ።
እሺ።
ያኔ ሐጃጁን የአላባ ሐጃጅ ጠቅላላ ቤት አከራይቶ እሳቸው ነበር የሚቀበሉት። ያኔ ሐጂ አብዱልቃድር ትንሽ ነገር ነው የሚከራየው፣ ወይንም 1,000 ብር ነው ወይም ሺህ ምናምን 1,500 ትንሽ ነገር ነው የሚከራየው ለሳምንት። በዛ ሁኔታ አላባ ተቀበሉ። ተቀብለው እኛንም ጀማዓንም እንትን አድርጎ ከሆኑ በኋላ ነገርናቸው። እኛ ተመልሰን ለመሄድ አልፈለግንም፣ ለቅርአት ነው የመጣነው ስንል አህለን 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 አሉ።
ደስ አላቸው።
ታሳትቦ ሌላ እኮ ተው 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 አይቻልም አይቻልም ሂዱ ይላል።
ሱብሓነላህ።
የኛ የአላባ የኛ አገር ልጆች በመዲና ቀርቶ ዕልም እንቀራለን የሚልም አለ አሉና ተደሰቱ። እኔ አላችሁ ለምንም አታስቡ፣ ሁሉ ነገር እኔ ነው የሚመቻቻል አሉ። እንዲያሉም ሰዎቹ እንደ ዛሬ ወደ መዲና ወደ ሀገር የሚመለሱት እንደ ዛሬ ሲሄዱ በማግስቱ እኛን ስድስታችንም ይዞ ወደ ጃሚዓ ሄዱ።
ሌላው ሰው ሁሉ ሲመለስ እናንተ ወደ ጃሚዓ
እኛ እዛ ቀረን። ከቀረን በኋላ መጀመሪያ የኪራይ የያዙት ቦታ ነበረ፣ ቤት ነበርና አይደለም። ከዛ ወደ ቤታቸው ወሰዱ። እኛ መጀመሪያ ከሀጃጅ ቤት እንትና ኪራይ አልቋላ። ሀጃጅ ሲሄድ ስላለቃ ወደ ቤታቸው ገባን፣ ወደ እሳቸው ቤት ከገባን እዛ ካደርና በማግስቱ ሁላችንም ሰብስቦ ያኔ የኛ አገር አግባቶች ሐሚድ፣ ኑረዲን፣ አህመድ ምሴቦ ማነው ሶስት፣ አዎ ሶስቱም ናቸው። አዎ ሶስት አግባቶች ነበሩ።
መዲናን የሚካድሙ ሁጅራው አካባቢ ማለት ነው።
ሶስት ነበሩ። ሶስቱም ደግሞ የኛ ረፊቆቻችን ነው።
ረፊቆች ናቸው።
ረፊቆቻችን ነው። እኛ ከኛ ጋር አብረን ብዙ ጊዜ ከቀረን በኋላ ነው የሄዱት። እኛ እናውቃለን፣ ሲሄዱም እናውቃለን። እነሱ አሉ። አሁን እሳችሁ እኛን ለነዚህ ሊያካፍሉ ነው ወደፊት። ግን እሳችሁ ቤት ነው ያደርነው። በማግስቱ ሄዱ። ሄዶ ኢብኑ ባዝን ዘይሮ ቢሮአቸው አስገብቶን እኛም ዘይረን እሳቸውም ዘይሮ። ኢብኑ ባዝ ማለት እኮ እንትን አይላቸው ሞካ አይላቸው።
አይናቸው አይደል?
አይነ ስውር ናቸው። ዘየርናቸው። ከዘየርን በኋላ እኮ እንደዚህ ከኛ ከሀበሻ ከካፊር አገር ከጨለማ አገር ልጆች እንደዚህ እንደዚህ ልጆች መጥቶ እሳቸውን ደግሞ ያውቃሉ፣ ሼህ አብዱልቃድርን ያውቃሉ፣ ሼኮች ሼክ ያውቃሉ። እንደዚህ አሁን ዕልም ፍለጋ ሐጅን እንትን ተደግፎ በሐጅ ስም መጥቶ ዕልም ሊቀሩ ይፈልጋሉ፣ ጃሚዓ ሊገቡ ይፈልጋሉ። ለዚህ መብት አድርጉልን። አብሽሩ አሉ። አብሽሩ ግደለ ወረቀት አምጡ አሉ። ስድስታችንም መዝግቦ አሁንም ያኔ እንትና ምንድን ነው የሚባለው?
ተፈቀደላችሁ።
ቴሌግራም ነው ምንድን ነው የሚባለው? ወደ መንግስት
ቴሌግራም ነው።
ቴሌግራም ወዲያው በሳምንቱ ሳይሞላ መልስ መለሰ በሙዋፈቃ።
የሚገርም ነው።
በቃ ይቀመጡ ይቀመጡ ኢቃማ ይሰጣ በሚል መጣ።
መርሐባ አሏቸው።
ከዛ አሁን እኛ ይሄ ከመጣ እኛን ነገሩን። ሄደን ስንጠይቅ መጥቷል፣ ሙዋፈቃ መጥቷልና ፓስፖርቱን አውጡ። መጀመሪያ በሊስባሴ ነው ይሄ።
በሊስባሴ ነው።
ስለዚህ ህጋዊ ሁናችሁ ፓስፖርት አውጡ ተባል። አሁን ተነስተን ጅዳ ሄድን።
ኤምባሲ።
ኤምባሲ ጋር ሄደን እንደዚህ እንደዚህ መንግስት እንደዚህ ብሎናል፣ እንትናም አለ ወረቀት አለ መንግስት እንትን አደረጋ፣ እሱን አሳይተን ፓስፖርት ይሰጥልናል። እሺ አስፈቅጄ ኢትዮጵያ ጠይቄ አስፈቅጄ ይሰጣላችኋል አለን። ተመለስን። ተመልሰን ስንጠይቅ መልስ አልመጣም እያሉ ተመልሰን ስንሄድ አሁን እንደ መጀመሪያም እንዳልና ደግሞ እዛ አገር ይሄ መንግስት አንድ እንትን ትእዛዙን ፍቃድ ከሰጣ እስከ 6 ወር ካልተሰራ ይሰረዛል።
ይሰረዛል።
Expired ያደርጋል። Okay።
እንደዚህ ተባላ። አሁን እሳቸው በየ6 ወር ያሳድሳሉ።
ሱብሃንአላህ።
የእነዚህ ልጆች ያለውን ችግሩን እየነገሩ አገሩ እንደ ካፊር አገር እንዲሆና ጮቅኖ ከልክሎላቸዋል። አሁንም ይታደስ አሁንም ይታደስ እያሉ ወደ 2 ዓመት ደረሰ።
የሚገርም ነው። እናንተ ጅዳ ትመላለሳላችሁ ፓስፖርት ፍለጋ፣ 2 ዓመት ፈጀ።
2 ዓመት ፈጀ።
ሱብሃንአላህ።
2 ዓመት ከፈጀ በኋላ ኢብኑ ባዝም ጠየቁ መንግስቱን። አሁን እነዚህ ምስኪኖች መንግስቱ አልፈለገምና ፓስፖርት ሊሰጣ ፈቃደኛ አልሆነምና በዛ በእጃችሁ ባለ ዜግነታቸው የሚገልጽ ነገር ሊስባሴ ወረቀት በእጅ አለ፣ ማተም አለ እና በሱ አማካኝነት ኢቃማ ይሰጣል የሚል እሳቸው ወደ መንግስት ሙዋፈቃ አደረገ። እሱ ነው
መርሃባ ተባለ።
መርሃባ ተባለ። እችን እነሱ ደግሞ እንትን አላችሁ አይደለም።
መንግስት ሰማ።
መንግስት ኤምባሲ ያውቃል።
የኢትዮጵያ ኤምባሲ ሰማ።
እችን ሰማ። ቶሎ ፓስፖርት
እና ኑ ፓስፖርት ሰዱ ስማችን ሳይጠፋ በፊት።
እና ዜግነት እንዳታገኙ ነዋ።
ብቻ ስም ማጥፋት ብቻ አይደለም። እኛ እኮ ያ እንደዚህ ሲሰጣ እኛ ዜግነትን ማግኘት ኢቃማ ብቻ አይደለም።
ዜግነት ያገኙ ስዑዲ የሆኑ
ዜግነት ነው የሚሰጠው።
አላህ ያንን ሊያደናቅፍ
ያንን አወቁ። ያንን አወቁ። ያን ሐሰኑ አለ አይደለም።
ኑና ውሰዱ አሉ። የሚገርም ነው።
ፓስፖርት ወሰድና ሌላ ሰው ከኛ በኋላ የሄዳ ብዙ ሰው እንደዚህ ፍቃድ ሲጠይቅ ፍቃድ ከመጣ ወደ ውጭ ወጣ ብሎ ነው ተመልሶ የሚመጣ።
ይወጣል፣ ወርዶ ነው
ሊባኖስ፣
ወደ ሶማሌ፣ ወደ የመን
ይወጣል። ሌላ ሀገር ነጥሮ ይመለሳል።
ሄዶ ነጥሮ ይመጣል። እኛ በዛው ይሰጣል፣ በአገሩ ይሰጣል ተባለ። የኛ በአገሩ ተሰጠ። ከዛ በኋላ ከ2 ዓመት በኋላ ዳራል ሐዲስ መካ፣ በመካ ዳራል ሐዲስ ገባ።
ኩልያ ነው ማዕህድ ነው?
ዳራል ሐዲስ።
ዳራል ሐዲስ ሳናዊ።
መለስተኛ ነው።
የሚገርም ነው። እንደ አዲስ ትምህርት ጀመራችሁ።
ያንንም በፈተና ነው።
በፈተና።
በፈተና ተፈተና። እነ ሻህ አህመዲን ሁሉ እኮ አሉ። ሻህ አህመዲንም ይባሉ አሁን ልጆቻቸው አሉ።
እና አብዱልመሊክ።
እነ አብዱል ማሊክ አዎ አውቀዋል። የእሳቸው አባት እነሱ አባት።
አላህ ይዘንላቸው።
በቃ እሳቸውን ነበርና አሁን ፈተና አደረጉና በዳር ሐዲስ አገቡ። ይሄ ኢቃማ ከማውጣቱም በፊት።
ሁለቱ ዓመት ማለት እየተማራችሁ ነበር። እዛ የመጀመሪያ ደረጃ ትምህርት እየተማራችሁ ነው ጅዳ የምትመላለሱት።
በመካ አላህ የርሐመው ሼክ አሊ ተብሎ በጣም ደህና ሰው፣ የሚረዳ ሰው፣ ሰውን የሚረዳ ሰው ዝም ብሎ አገባ። ይሄ ወደ መንግስት ተጠይቆ መንግስት እንትና ተመልሷል የሚባል ወሬ ብቻ ይዞ ይግቡ አለ። መድረሳን ይግቡ አለ። አስገባን። እዛ አንድ ዓመት ቀረን። ከዛ በኋላ ይሄ ኢቃማ ወጣ። ኢቃማ ከወጣ በኋላ ወደ መዲና ተመለስን። አንድ ዓመት ከተቀመጥ በኋላ መካ ወደ መዲና ተመለስን። መዲና ኢብትዳኢን በመዲና ጨረስን። ዳረል ሐዲስ መዲና፣ ዳረል ሐዲስ መዲና ነበረ። እሱ ከጨረስና ሳነዊ ገባን፣ ጃሚዓ በሳነዊ ገባን። ከዛ ቀጠልን አልሐምዱሊላህ እስከ ኩልያ።
ኩልያ ምን በሸሪዓ ነው?
እኛ ኩልየተ ሸሪዓ ነው አለ። ኩልየተ አልሐዲስም የገባ አለ፣ ኩልየተ ሉጋም የገባ አለ። እኛ በኩልየተ አልሐዲስ ነው። ሻህ አህመድ ዲንም አሁን ያሉ ሻህ አብደላም እኛ ኩልየተ አልሐዲስ ሸሪዓ፣ ኩልየተ ሸሪዓ ነው የገባነው።
ከዚያ ወደ ኢትዮጵያ መጣችሁ፣ ጨረሳችሁ። ብዙ ቆያችሁ እዛ ወይስ ወደዚህ?
አንድ 15 ዓመት እንደቆዩ ሰምተናል።
15 ዓመት ቆይተናል አይደለም። አሁን በቂራአት ወደ ቂራአት ከገባን ከሳናዊ ጀምረን ነው ወደ 8 ወደ 9 ዓመት ነው የተማርነው በመድረሳ፣ በጃሚዓ ማለት ነው። ከዛ ጃሚዓ ከጨረስን አሁን እናሳጥርና አሁን ያስር ጃሚዓ ከጨረስን አንድ ሰውዬው ባለስልጣን ነው፣ በመግረሸን ነው የሚሰራው። አባቱን እኔ ለሹቢ ሲሄድ ሄጄ ሄጄ አባቱን አስነስቼ አስነስቼ ጀማዓ ጃሚዓ መስጂድ ይዤ ሄድ ነበር። የእሱ ልጅ እንዲያሁኑ በጀዋዛት
ጀዋዛት ሚግሬሽን ማለት ነው።
በማይግሬሽን ሰራተኛ ነው። ከጨረስኩ በኋላ፣ ሁሉም ነገር ከጨረስኩ በኋላ ከበደ። ያኔ አገራችን ሶሻሊዝም ነው። አሁን ተመለሰ።
ደርግ ነበረ።
ደርግ ገባ፣ ሶሻሊዝም ገባ። በጣም ከበደን። ልጆች አሉ፣ ወለድን። ልጆቹን ወስደን እኮ ወለድን።
እዛው ትዳር
ወደ ስድስት ልጆች ወልጃለሁ።
ማሻአላህ።
አሁን ከዛ ይሄ ከበደኝና አንድ የማያልፍ እንትና ቅሳ፣ ሰውዬው ይሄ ጀዋዛት ባለስልጣን ነው። ሄድኩ ከባለቤትም ጋር ሄደን ከእሷ ጋር ይታወቃል። ካዲሞቹን ሰውን ሰራተኛውን ታስገባ ነበረ እሷ። በዛ በዛ ተዋውቀዋል። አብረን ሄደን እዛ እንደ አሁኑ እንደዚህ ተቀምጠን ወሬዎችን ጃሚዓ እንደጨረስና ሁሉ ነገር ነግረን አሁን እኛ አሁን ጨርሰናልና ኢቃማችን ከጃሚዓ አልቋል። አሁን ያለን እድል ወደ አገር መሄድ ነው። ግን አገራችን እንደዚህ ሶሻሊስት አገር ነው። ያ ስለሆነ ወደ አገራችን መሄድ ስለሚከብደን ኢቃማችን ከጃሚዓ ወደ ግለሰብ አዙርልን፣ ነቅል አድርጉልን ብዬ ጠየቅኩ።
ነቅል አድርግልን፣
ሲጠይቅ አለ፣ እሺ አገራችሁ እስላም ሁኔታ እንዴት ነው? እንዴት ነው ያለው? ጠየቀን። እስላም እኮ በጣም በችግር ነው ያለው፣ ደዒፍ ነው፣ ኃይል የለውም፣ እውቀቱም ብዙ የለውም። ያለ ዑለማዎቹም ያኔ እንትን የላቸውም፣ ምንም ድጋፍ የላቸውም። በዚህ ሁኔታ ነው የሚኖረው፣ ጃህልናም አለ ብለን ብዬ ነገርኩ። አሁን እንደዚህ ከጃሂል አገር ከዚህ አገር ወጥታችሁ ተምራችኋል። ተምራችሁ ሌላ ከእናንተ በፊት ከእናንተ አገር መጥቶ ተምሮ የጨረሰ ምን ይሆናል አለ። እንዴት ነው አለ። የቻለ እዚህም የቀረ አለ፣ የቻለ ደግሞ ወደ ሌላ ሌላ አገር፣ ወደ አገሩ ብዙም አይገባም፣
አያመችም ሁኔታ።
አይመችም ሁኔታ አይመችም። እሺ አለ፣ ስማ አለ፣ እናንተ አሁን የተማራችሁት ያወቃችሁት ሰዎች የአገራችሁ ሰው አብዛኛ ጃሂል ነው አላቸው፣ ሙስሊም ደዒፍ ነው አላቸው። እናንተ ደግሞ የተማራችሁ ትንሽ ያወቃችሁት እዚህ ዝም ብላ ወይም ወደ ሌላ አገር ወይም እዚህ ከቀራችሁ ዝም ብላችሁ ከቀራችሁ አላህ ይጠይቃችኋል። فلولا نفر من كل فرقة طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم የሚል አያ አለ። እናንተ ለአገራችሁ ካልተመለሳችሁ አትጠየቁም ወይ? አላህ ይጠይቃችሁም ወይ?
በጣም ከባድ
መከራችሁ ማለት ነው። በጣም
ይሄ ለዚህ ጥያቄ መልስ ካለ ኢቃማዬን ነገ ያወጣለሁ። ሱብሓነላህ ወላሂ አዞረኝ። ላ ሐውለ ወላ
ከባድ ምት ነው።
ስማ አልኩ፣ የአላህ ጥያቄ ተውና የአንተ ጥያቄ መልስ አቅቶኛል። የአላህ ጥያቄ ተውና የአንተንም ጥያቄ ለመመለስ አቅቶኛልና አሁን ቱብቱ ኢለላህ ኢቃማዬን ይነሳ ትቻለሁ አልኩ። እሺ ትተሃል? አዎ። ትሄዳለህ? አዎ። አዎ እሄዳለሁ። ስንት ልጆች ነው አለው? እንደዚህ ስድስት ልጆች ከራሳችን ጋር ወደ ስምንት ቲኬት አለ። ያኔ መጀመሪያ አባቱ ራሱ ነው ቆርጦ የሚሄደው። ጃሚያ ቲኬት አይሰጥም ነበረ። ከባለቤቱ ጋር ያለ ሰው፣ ከልጆች ያለ ሰው
ብቻውን ከሆነ okay፣ ይገርማል።
ይህንን ነገር ነው ጃሚያ አልሰጥም፣ እኔ ስምንት ቲኬት ያስፈልገኛል አለ። የአንድ ሰው ቲኬት እኔ እችላለሁ አለ። ሰውየው 1,000 ብር አውጥቶ ሰጠ። የአንድ ሰው ቲኬት 1,000 ብር ነው። 1,000 ብር አውጥቶ ሰጥቶ ሂዶ አለን። እሺ ብዬ ወደ አገር ለመመለስ በዛኔ ቆረጥኩ። አላህ ደግሞ ሲረዳ እኔ እሺ ብዬ ከተመለስኩ በኋላ ደግሞ ያኔ ፋህድ አልጋ ወራሽ ነበረ፣ ካሊድ ነበረ። እሱ አልጋ ወራሽ ነበረ እና እሱ ይሄ አልጋ ወራሹ ዘንድሮ ከጃሚአ ጃሚአን ጨርሶ ወደ አገሩ የሚሄድ ሰው ከባለቤቱ ያለ ሰው ጃሚአ ቲኬት ስለመሰጣ የጠቅላላ ቲኬቱን እኔ ነው የምችለው።
የቤተሰቦቹን ጠቅላላ ይችላል።
የሚገርም ነው።
በዛ ሁኔታ እሱ ቲኬት ሰጣን። በሰላም ልጆቹን ሰብስቤ
ልጆቹን ሰብስበው መጡ።
ጀዛኩሙላህ በጣም
ወደ ሀገሬ ተመልሼ መጣሁ።
ሀገር ቤት ከመጡ በኋላ ብዙ የሀገራችን በተለይ ደቡብ የሚባለው እንግዲህ በዛን ጊዜ አወቃቀር የደቡብ ክልል ዞኖች ላይ፣ ክልል ከተሞች ላይ የመስጂድ ግንባታና የዳዕዋ ስራ በደንብ አሻራው እንደነበረ ሰምተናል። ጥቂት ነገር ስለሱ እንስማና አልቢርንም አንስተውልን ነበረ። ጥቂት ነገር እዛ አካባቢ ስለነበሩት activity ወይም እንቅስቃሴ እንስማውትና ምናልባት እንዘጋለን።
እንደመጣው ያኔ መኪና ምናምንም አልሐምዱሊላህ አላህ ረዳና ይዜ ነው የመጣሁት። ከመጣሁም አሁንም ሁለተኛ ወስዋስም መጣ። አዲስ አበባ ከገባ በኋላ፣ አዲስ አበባ ከገባ አንድ አሁን እንዳልኩ ኬንያ የባለቤቴ አጎት ኬንያ ነበሩ። እሳቸው ደግሞ አዲስ አበባ መጥተዋል። ባለቤታቸው ጉራጌ ናት፣ የሀጂ ሱልጣን ካዲም ልጅ ናት። እና አሁን እሳቸው መጡና ከጉራጌዎች ከስልጤዎች በጣም ይታወቃሉ። ያኔ በናዝሬት የስልጤ መድረሳ አንድ መድረሳ ተሰርታለች። እነዚህ ስልጤዎች እኔ አሁን ዲግሪ ተመርቄ መጥቻለሁ አይደለም የሚባለው። አዎ እንደዚህ ሰው ካገኘን እኮ እኛ ጋር እኛ ሁሉም ነገር ችለን እኛ እናስቀምጣለን የሚል ለእሳቸው ይጠቅማሉ። እሳቸው መጡ። አብዱራህማን አንተ አሁን እነዚህ ልጆቹም ይዛ ይህንን ንብረቱም ይዛ አላባ ከገባህ በጣም ትዳሃያለህ፣ ትቸገራለህ። ለዚህ እነዚህ ሰዎች ይካድማሉ፣ እዚህ ግባ አሉ፣ ናዝሬት ግባ አሉ። የእኔም ነፍስያ እንደ መጀመሪያ ወደ ሌላ ጋር እንዳሰብኩ አሁንም እንደዚህ ከጀልኩ። ከከጀልኩ በኋላ እዚህ ሙሐመድ ናስር የሚባሉ ሰውዬው በጣም ደህና ሰው ነበሩ። መድረሳ አቋቋሙት። ይሄ አላባ አሁን ዳራል ሐዲስ የምትባል መድረሳ ያቋቋሙት እሳቸው ናቸው። ለመምጣትና እኛን ወደዚህ የሚጎትቱት እሳቸው ናቸው።
ለመሰብሰብ
አሁን ሰሙ። እዛ አላባ ልጆች የኛ ልጆች በጣም እንትን ሆኖ ነው እኔን የሸኙት። አሁን እሳቸው ሰሙ ይችን ነገር። አብዱራህማን አሉን፣ እኛ ለአላባ መድረሳ ሰው አጥተናል፣ ሙተኸሪጅ የለም ብለን እየተመኘን መታ እዚህ ደርሰ ሌላ ጋር ነው ይገባል የምትለው።
ይገርማል።
እናያለን አሉ። ከዛ ደግሞ መዲና ሙሐመድ አወል የሚባል አጋ ነው አጋፋት ሙሐመድ አወል ለእኛ ብዙ ትብብር አድርጎ እኛን ሸኝተዋል። አሁን እሱም ደወላ፣ እሱ ጋር ተደወለና እኛ እንደዚህ ለፍተን እንደዚህ አድርገን እንደዚህ አድርገን የሸኘነው
ከየአቅጣጫው ዘመቱበት።
ወደ ሌላ ጋር ልትገባ አሁንም አስተግፊሩላህ አላባ ቀጥታ ገባሁ።
መጥቶ
አሁን ወደ ስራ ሊገባ ነው። ይህንን አመጣሁት። ከገባው በኋላ በዳራል ሐዲስ እዚህ ወደ 3 ዓመት አካባቢ እያስተማርኩ ጠበቅኩ።
አስተማሩ።
አሁን እችን ስናርግ የልጆችህን ቁርአኑን፣ ፍቅህን፣ ሐዲሱን ትንሽ ትንሽ ነገር ለልጆች የምናስቀራ ነገር ይሄ አገራችን ወደዚህ ጨለማ ነው፣ ምንም አያውቁ ሀገር ነው። ይህንን ትተን ዝም ብለን እነዚህ ሁሉም የሚረባረበው በዚህ በልጆች ላይ ነው።
አገሩ ሰው ምንም ያገኝ ነገር የለም፣ ዕልም የለም። እና አሁን ሞከርኩ ትንሽ እየዞርኩ እየዞርኩ እሁድና ቅዳሜ እሁድና ቅያሜ ዳዕዋ እያረኩ እያረኩ በቅርብ በቅርብ እያረኩ እየጀመርኩ እየጀመርኩ አሁን ከሀጂ ናስር ጋር ተስማማሁ በሚል ሌላ ሙደርሶች አይ እንደኛ ቁጭ ብሎ ያስተምር እንጂ እንደኛ ደሞዝ አገኝቶ ስለመጣ ማስተማር አለበት ይሂድ አሉ። ሀጂ ናስር ደግሞ ሂድና ዳዕዋ አድርግ አሉ። በቃ በዛ ጀመርኩ። አሁን ሀጂ ሱልጣን መጡ፣ እዛ አዲስ አበባ መጥቶ እሳቸውም መንቀሳቀስ ጀመሩ። በእነሱ ቦታ ያኔ አጋጣሚ ሼክ ኢብራሂም ሀብሪ የሚባል ሰውዬው መጣ። በእንትና በኢጋሳ ስም ሼክ ኢብራሂም ሀብሪ የሚባል አላህ የርሐምሁ በጣም ስለ ዲን በጣም ጉጉት አለ ሰው ነው። እሱም አገኘንና ከሻህ ሱልጣን አማካኝነት ከእሱ ጋር ተገናኘን። ወዚህ እሱ ደግሞ መጀመሪያ አብዛኛ ሀገራችን እንዳያችሁ ወደ ኦሮሞ ነው ሁሉም ነገር እንትን የሚሆነው። እኛን ስልጤን፣ አላባን ወደዚህ ብዙም ደቡብ አካባቢ ብዙም አይታወቅም፣ ትኩረት አልነበረም።
ትኩረት አልነበረም።
አሁን ሀጂ ሱልጣንም ይኸው ጀምዕየቱል ብርን ያስከፈተ እሱ እኮ ነው፣ ኢብራሂም ሀብሪ እኮ ነው። ለደቡብ ግል እንትናውን ክፈት ብሎ ቢሮ ክፈት ብሎ አስከፈተ እሱ ነው። እሱ በዛ በዛ አበራተታን። ከዛ ተመለስና በቃ እኔ መድረሳውን ተውኩና በዞር ጀመርኩ።
ዳዕዋ ስራ።
አዳኢል ሙተጃውል ተባልኩ። አዳኢል ሙተጃውል ፊል ጀኑብ።
በደቡብ ክልል እየተንቀሳቀሱ ዳዕዋ ማድረግ።
ተንቀሳቃሽ
እንደዚህ በቃ ስሜኑም እዛም እንደዚህ ተጻፈ። ተጀውሉም ጀመርኩ። ከዛ ያኔ ይሄ ሰውዬው ደግሞ አላህ የርሐሙ በጣም ብዙ ድጋፍ አደረገልኝ።
ኢብራሂም
ጀውላ ለመሄድ ለመዞር በየጊዜ በየጊዜ እንትን ይመድበን ነበረ። ባጀት ትንሽ ትንሽ ባጀት እንሰጣን ነበረ። ትንሽ ነገራት አንድ 3,000 5,000 ይሰጥና
ዞር ዞር ትላላችሁ።
ጀመርኩ። ዞር ዞር ማለት ጀመርኩ። ስንዞር ስንዞር ደግሞ ባዶ ባዶ ቦታ ባዶ ባዶ ከተማ አገኘን። እንደ ዱራሜ፣ እንደ ሺሽቾ፣ እንደ ያን ብዙ ቦታዎች ጂንካ፣ ወደዚህ ጠምባሮ፣ ወደዚህ ደውሮ በየቦታ መስጊድ የለም።
ሰራችሁ
በየቦታ መስጊድ ቦታ ይዞ ቦታ ይዞ መስጊድ አጥቶ ተቀምጧል። አቅም አልነበረም። ከነሱ ከአሁኑ ሰዎች አማካኝነት መስጊድ በየቦታ ሰራን። በአጭሩ ብዙ ይረዝማል። በየቦታ ዝርዝሩን እናገር ሲባል
በጣም ውብ ነው። በጣም እርሶ የአገላለጽ ስልቶ በጣም ያምራል።
አልሐምዱሊላህ ይሄ የአላህ ስጦታ።
አልሐምዱሊላህ። ደገሙ ከዛ በኋላ ሐጅ ናም ደጋገሙ እንደ ሐጅ
ሐጅ አልሐምዱሊላህ ከመጣው ኧረ ብዙ ጊዜ ኡምራም እንደዚህ
ከእርሶ ጋር ብናመሽ ሌሊቱን እንዲህ ቁጭ ብለን ብናድር ደስ ባለን ነበር። ብዙ ሰዎች ሊደክማቸው ይችላል በየቤቱ እና በዱዓ እንደ ሌላ አጋጣሚ አግኝተን ከእርሶ ጋር በደንብ ብናወራ ደስ ይለናል። በዱዓ እንጨርሰው እንግዲህ ዱዓ እናድርግ እና የምሽቱን ፕሮግራም እናጠናቅ። መርሐባ።
الصلاة والسلام على رسول الله. اللهم بارك لنا في اجتماعنا، اللهم بارك لنا في ذكرنا، اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم اكفنا بحلالك عن حرامك وبطاعتك عن معصيتك وأغننا بفضلك عن من سواك. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم ለኸይር ሁሉ ሰበብ አድርግልን። اللهم የኸይር ሰበባ የኸይር ሚፍታህ አላህ አድርገን፣ አላህ ያቆያን፣ አላህ ኢማን ይስጠን። አገራችንም ኢማን አገር አላህ ያርገን። ኢማን አንድነት አላህ ይስጠን። መሐባ አላህ ይስጠን። አገራችን የጎደላ ነገር በአሁን ጊዜ መሐባ የድሮ መሐባ እየጠፋ ነው። ያ ረቢ አታጥፋ፣ መሐባችን አታጥፋ። ሙስሊምነት አንድ ሙስሊምነት ይበቃናል። ያ ረቢ በሙስሊምነት መሐባ አላህ ይስጠን። برحمتك يا أرحم الراحمين።
اللهم صل وسلم وبارك على سيدنا أحمد وعلى آله وصحبه وسلم። جزاكم الله خير ሸኻችን፣ አላህ ሀያቶትን ያርዝምልን። በጣም ደስ የሚል ቆይታ፣ በጣም ደስ የሚል ምሽት ነበር ያሳለፍ። ሌሊት ሆነ almost
ሌሊት ነው። በዚህ አሁን እኛ ያለንበት ሰዓት በጣም የገፋ ነው።
ሀቅ ነው። አፉ በሉን እንግዲህ ተመልካቾቻችን፣ በጣም ነው የምናመሰግነው። ከሸኽ አብድራህማን ጋር የነበረን ቆይታ እስካሁኑ ነበር የሚመስለው።
ምናልባት እንግዲህ አላህ ደግሞ አሁንም በተውፊቅ ካገኘናቸው ሌሎች የህይወት ገጽም አላቸው፣ ሌላ የህይወት መልክም አላቸው። እዛም አካባቢ ሄድ መለስ እያልን እንግዲህ ወደፊት አላህ እድሜ መርቆ እንደሚያገናኘን ተስፋ እናደርጋለን። የዛሬው የኸሚስ ምሽት የሀላባ ቁሊቶ ከተማ መዲና ሰማይ ስር ቆይታችን የእስካሁኑን ነበር የሚመስለው። አብራችሁ ስለነበራችሁ በጣም እናመሰግናለን። እንደ ሁልጊዜውም ቀሪ ሌሊታችሁ በእስቲግፋር፣ በሰለዋት፣ በቲላዋ እንደዚሁም በተውበት የደመቀ እንዲሆን ተመኘን። ሁሉንም እናመሰግናለን። የቤቱን ባለቤት እንግዲህ አላህ ርዝቁን ያስፋለት ወንድም ሐምዲ ጀዛከላሁ ኸይር። በዙሪያው ያሉ ወንድሞቻችንን በሙሉ ለሁሉም እጅግ በጣም የላቀ ክብር አለን። የንቃት ጀማ እሱ ሌላ ጉዳይ ነው። በጣም ነው የምናመሰግነው። ጀዛኩሙላሁ ኸይር። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።